الحمد لله رب العالمين، صلى الله وسلم وبارك على نبينا محمد وعلى آله وصحبه أجمعين، أما بعد። ትላንትና ባየነው ትምህርታችን ላይ ገዝወት አሕዛብ ወይም ደግሞ ገዝወት አልኸንደቅ ምን ይመስል እንደነበረ ነው ያየነው። የበኑ ነዲር አይሁዶች በተለያየ መልኩ እንቅስቃሴ አድርገው መዲናን ለመውረር የተለያየ አቅም ሰብስበው እንደመጡና ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ከሰሃባዎቻቸው ጋር ተመካክረው ይሄንን የመጣውን ጦር ወደ መዲና እንዳይገባ በምን መልኩ መመለስ እንደሚችሉ ከተነጋገሩ በኋላ ሰልማን አልፋርሲ ባቀረበው ሐሳብ በስተሰሜን በኩል ያለውን ወደ መዲና የሚያስገባውን መንገድ ተቆፍሮ ይሄ የመጣው ጦር ወደ መዲና እንዳይገባ መከላከል እንደሚቻል ባቀረበው ሐሳብ ላይ ነብዩ መሐመድና ሰለላሁ ዐለይሂ ወሰለም ሰሃባዎች ተስማምተው ይሄንን እንደሰሩ ነበር ያየነው። ከዛ በኋላ ሙሽሪኮች መጥተው ይሄን ሲያዩ ይሄ የአረቦች ዘዴ አይደለም፣ ሌላ ከሙሐመድ ጋር ሌላ ኃይል አለ፣ ምክንያቱም አረቦች ይሄንን ነገር አያውቁትም ብሎ አቡ ሱፊያን እንደተናገረና ከዚያ በኋላ የተወሰኑ ሰዎች ይሄንን ጉድጓድ ለመዝለል ባደረጉት ሙከራ ሳይሳካላቸው ቀርቶ መጨረሻ ላይ ከሁለቱም ወገን ሲወረወር በነበረው ቀስት ሰዓድ ብን ሙዓዝ እንደተመታ ነበር ያየነው። ሰዓድ ብን ሙዓዝ መጨረሻ ላይ ዱዓ አድርጎ ነበር ብለናል። አላህ Subhanahu Wa Ta'ala የበኒ ቁረይዛዎችን መጨረሻ ሳታሳየኝ በእነርሱ ላይ አይኔን ሳታሳርፍ እንዳትገለኝ ብሎ ዱዓ እንዳደረገ ነበር ያየነው። ዛሬ የምናየው غدر بني قريظة وأثره على سير الغزو أو على سير الغزوة። የበኑ ቁረይዛዎች፣ በኑ ቁረይዛ ማለት መዲና ውስጥ ከነበሩ ሶስቱ የአይሁድ ጎሳዎች ውስጥ አንደኛው ነው። እነዚህ ሰዎች ያው ትላንት እንዳልነው ከ10,000 በላይ ጦር መጥቶ መዲናን ከቦ ነበር የነበረው። ይሄ በዚህ ሁኔታ ላይ ያለ ሰሃባዎች በጣም ከፍተኛ የሆነ የብርድና የረሃብ ችግር ላይ እንደነበሩ እና ሁኔታው በጣም ከባድ እንደነበረን ያየነው። ከመሆኑም ጋር እንደገና በኑ ቁረይዛዎች ሌላ ፊትና ፈጠሩ። وكانت قريظة في عهد مع رسول الله صلى الله عليه وسلم፣ እነርሱ ከነብዩ መሐመድ ጋር ሰለላሁ ዐለይሂ ወሰለም መጀመሪያ ላይ እንዳልነው ቃል ኪዳን ላይ ነበሩ። ልክ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ወደ መዲና ሂጅራ ሲያደርጉ ከሁሉም ጋር ስምምነት አድርገው ነበር። ቃል ኪዳን ነበራቸው መዲና ውስጥ እንዴት መኖር እንደሚችሉ። ስለዚህ እነዚህም በኒ ቁረይዛዎች ቃል ኪዳን ላይ ነበሩ። فجاء حيي ابن أخطب سيد بني نضير أثناء هذه الغزوة። ልክ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ከእነዚህ ከገጠፋንና ከመካ ከመጡ ሙሽሪኮች ጋር ኸንደቅ ላይ በዚህ አይነት ውጥረትና በዚህ አይነት ሁኔታ ላይ ባሉበት ሁኔታ የበኒ ነዲር ባለፈው ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ከመዲና እንዲወጡ ያደረጓቸው ማለት ነው። የእነዚያ አይሁዶች መሪ የሆነው ሁየይ ኢብኑ አኽጠብ የተባለው ሰው ወደ ከዓብ ኢብኑ አሰድ የተባለው የበኑ ቁረይዛ፣ ያው ሁለቱም የአይሁድ ጎሳዎች ናቸው፣ የእነርሱ መሪ ጋር ይመጣል። ተፋጦ ባለበት ሁኔታ ማለት ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ከነዚህ ጋር ተፋጠው ባሉበት በዚህ ውጥረት ላይ ፈሐሰነ له الغدر ማለት ይሄ ሰው ይመጣና ምን ያደርጋል? ለዚህ ሁየይ ኢብኑ አኽጠብ የተባለው የበኑ ነዲር መሪ ለበኑ ቁረይዛ መሪ ይመጣና ክፈትልኝ አለው በርህን። አልከፍትም አለ። ክፈት አለው፣ አልከፍትም። ክፈት፣ አልከፍትም። አይ አልከፍትም ያልከኝ ለሌላ ነገር አይደለም ምግብህን እንዳልበላብህ ነው ይለዋል። ይሄ ነውር ነው፣ በጣም በጣም የሚያስጠላ ንግግር ስለሆነ ከፈተለት። የሚያሸንፍበትን ነገር ፈልጎ ነበር ይሄኛው ሰውዬ ማለት ነው ሁየይ። እኔ ያለው ቃል ኪዳን አለኝ ከዚህ ከሙሐመድ ጋር ሰለላሁ ዐለይሂ ወሰለም፣ እሱ ቃል ኪዳኑን የሚሞላ ሰው ነውና ቃል ኪዳኔን ማፍረስ አልፈልግም። ስለዚህ አትምጣ፣ እኔ እኮ ላንተ ድል ይዤልህ ነው የመጣሁት፣ መልካም ዜና ነው የምስራች ነው ይዤልህ የመጣሁትና ሲለው፣ ወላሂ አንተ መርዶ ነው እንጂ ይዘህልኝ የመጣኸው የምስራች አይደለም፣ ምንም ኸይር ይዘህ አልመጣህም። በጣም ብዙ ካወሩ በኋላ ያለውን ነገር ነገረው። በጣም ብዙ ሰራዊት ነው ያለው። በዚህ መልኩ አሁን የመጨረሻ በሙሐመድ ላይ የመጨረሻ እርምጃ ተወስዶ መዲና ከእነርሱ ነፃ ልትወጣ ነውና ስለዚህ አንተ ምን አድርግ፣ ከዚህ ጦር ጋር ሁን፣ ያንተን ጎሳዎች ይዘህ ይለዋል። በጣም ብዙ ካወሩ በኋላ ቃል ኪዳኑን እንዲያፈርስ አሳመነው። ከዓብ የበኒ ቁረይዛ መሪ ቃል ኪዳኑን ከነብዩ ጋር ሰለላሁ ዐለይሂ ወሰለም የተፈራረመውን ቃል ኪዳን እንዲያፈርስ ወአግራሁ አላ ነቅዲል አህዲ አታለለው ማለት ቃል ኪዳኑን እንዲያፈርስ ማለት ነው። ፈነቀደ ከዓቡ አልአህደ አፈረሰ ቃል ኪዳኑን። በቃ እሺ ትቼዋለሁ፣ ከመሐመድ ጋር የነበረኝን ቃል ኪዳን አፍርሼዋለሁ፣ ከእናንተ ጋር ነኝ እኔ ከገጠፋንና ከቁረይሾች ጋር እሆናለሁ፣ ችግር የለም ተስማማ ማለት ነው። ወቃመ ኢላ ጃኒብ ቁረይሽ ወልሙሽሪኪን ከዚያም ያው ተከታዮቹን ከመሐመድ ጋር ያለንን ቃል ኪዳን አፍርሰናል፣ እኛ አሁን ከማን ከሙሽሪኮችና ከገጠፋን ጋር ነን፣ ነብዩን ከሚዋጉ መዲናን ከሚወሩ ሰዎች ጋር ሆነናል፣ ተዘጋጁ ይላቸዋል። ይሄ ሌላ ትልቅ አደጋ ነው። ተቅሪበን እነርሱ ራሳቸው ወደ 700 ምናምን የሚጠጉ ናቸው በኑ ቁረይዛዎች። ወካነት ቁረይዛ ፊ ጀኑብ አልመዲና የሚኖሩት ደግሞ በስተ ደቡብ በኩል ነው። ይሄ ማለት ትላንት እንዳየነው ኸንደቅ የተቆፈረው በስተሰሜን፣ አሁን እነዚህ ደግሞ ያሉት በኑ ቁረይዛዎች ያሉት በስተደቡብ ነው፣ በተቃራኒ ማለት ነው። ያ ማለት አደጋ ነው። አሁን ሙስሊሞቹ ከጠላት ጋር ተፋጠው ነው ያሉት እዚህ ከ10,000 ሰራዊት ጋር፣ በጀርባቸው እዛው ውስጥ ሌላ አደጋ ተፈጠረ። ወልሙስሊሙነ ፊ ሸማሊሃ ማለት እነሱ ያው በስተ ሰሜን ነው ያሉት። ወለም የኩን ሚን መን የሑሉ በይነ ቁረይዛ ወበይነ ኒሳኢ ልሙስሊሚን ወዘራሪሂም። በዚህ መሃል ደግሞ የሙስሊሞች ሴቶችና ህፃናቶችን የሚጠብቅ ከበኑ ቁረይዛ አደጋ ከእነርሱ ከሚያደርሱባቸው ጥቃት የሚጠብቃቸው አልነበረም። فكان الخطر عليهم شديدا በእነዚህ በህፃናቶችና በሴቶች ላይ ከፍተኛ የሆነ አደጋ ነበር የተጋለጠው። وبلغ الخبر رسول الله صلى الله عليه وسلم ነብዩ ጋር ደረሰ ይሄ በኑ ቁረይዛዎች ቃል ኪዳናቸውን እንዳፈረሱ። فأرسل مسلمة ابن أسلم في 200 وزيد ابن حارثة في 300 لحراسة ذراري المسلمين። ነብዩ መሐመድ صلى الله عليه وسلم 200 ጦር ከመስለማ ኢብን አስለም ከተባለው ሰሃቢይ ጋር እንዲሁም ደግሞ 300 ደግሞ ዘይድ ኢብን ሐሪሰተ ከተባለ ሰሃቢይ ጋር አድርገው ወደ 500 የሚሆን ሰራዊት ላኩ። ሴቶችንና ህፃናቶችን እንዲጠብቁ ማለት ነው። ከማን? ከበኑ ቁረይዛ ከአይሁዶች አደጋ። وأرسل سعد بن معاذ وسعد بن عبادة في رجال من الأنصار يستجلون له الخبر። ነብዩ መሐመድ صلى الله عليه وسلم ሁለቱን የአውስና የኸዝረጅ ጎሳዎች መሪዎችን እስኪ ሂዱና ስለ በኑ ቁረይዛ ያለውን ነገር በደንብ አድርጋችሁ አጣርታችሁ ጉዳዩን ይዛችሁልኝ ነው ብለው ኑ ብለው ላኳቸው። فوجدوا اليهود على أخبث ما يكونون። እነዚህ ሁለቱ የአውስና የኸዝረጅ ጎሳዎች ወደ በኑ ቁረይዛ ሲሄዱ በጣም በሚያስጠላ ሁኔታ ላይ ያገኟቸው። ማለት በጣም ነብዩ መሐመድን እየተሳደቡ እስልምናን እያንቋሸሹ ቃል ኪዳናቸውን አፍርሶ አገኟቸው። ፈቀድ ጃሃሩ ቢሰቢ ወልአዳወቲ እነሱ ሲመጡ ነብዩ መሐመድን መሳደብ እስልምናን መሳደብ ግልጽ የሆነ ጠላትነታቸውን አሳወቁ። ወናሉ ሚን ረሱሊላህ ሰለላሁ ዐለይሂ ወሰለም ነብዩንም ሰደቡ። ወቃሉ መን ረሱሉላህ ማን ነው ደግሞ ይሄ እናንተ የአላህ መልእክተኛ የምትሉት አሉ። ላ አህደ በይነና ወበይነ ሙሐመድን ወላ አቅድ በእኛና በሙሐመድ መካከል ምንም አይነት ቃል ኪዳን የለም፣ ምንም ስምምነት የለንም አሉ። ፈረጃኡ ወቃሉ ሊረሱሊላህ ሰለላሁ ዐለይሂ ወሰለም ሁለቱ ሳዕድ ብኑ ሙዓዝና ከዛሊከ ወሳዕድ ብኑ ዑባዳ ሁለቱ ሰዎች ወደ መዲና ወደ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ተመለሱና ምን አሏቸው? ወቃሉ ሊረሱሊላህ ሰለላሁ ዐለይሂ ወሰለም አደል ወቃራ ኧረ በለው የእነዚህ የበኑ ቁረይዛዎች ሁኔታ አሉ። ያኒ አነ ቁረይዛተ ዐላ ገድሪን ከገድሪ አድል ወቃረተ ቢአስሐብ ረጂዕ ልክ ያኔ ባለፈው 10 ሐፊዘል ቁርአን የሆኑ ሰሃባዎች መንገድ ላይ ተልከው እያሉ ረጂዕ የሚባል ቦታ ላይ ሰዎች ሄደው እንደገደሏቸው አይተናል። አደልና ቃራ የተባሉ ሁለት ጎሳዎች ልክ እንደ እነርሱ ሆነዋል አሏቸው ለነብዩ መሐመድ ሰለላሁ ዐለይሂ ወሰለም። እነዚህ በኒ ቁረይዛዎች ልክ እንደ እነዛ ያኒ ረጂዕ ላይ በሰሃባዎች ላይ ክህደት ፈጽመው እንደገደሏቸው አይነት ሰዎች ሆነዋል። ቃል ኪዳናቸውን አፍርሰው በጣም በመጥፎ ሁኔታ ላይ ነው ያሉት አሏቸው። ወተፈጠነ الناس فاشتد خوفهم كما قال الله تعالى ይህንን ሲሰሙ አሁን ሙስሊሞቹ የባሰው ጭንቀት ገባቸው። ጠላት ከውጭም ከውስጥም አካቧቸዋል። ያለው ነገር ቆንጆ አይደለም። አላህ Subhanahu Wa Ta'ala ትላንትና እንዳየናቸው ሱረቱል አሕዛብ ላይ በሰፊው ስለዚህ ጉዳይ ይነግረናል። ምን አለ አላህ? ወኢዝ ዛገቲል አብሳሩ ወበለገቲል ቁሉቡል ሐናጅር። አላህ የሆነውን ነገር አስታውስ ነው የሚላቸው ለነብዩ መሐመድ ሰለላሁ ዐለይሂ ወሰለም። አላህ በአንተ ላይ የዋለውን ውለታ አስታውስ። በዚህ ጊዜ አይኖች በፈጠጡ ጊዜ ምንድነው ያኔ ችግር ጭንቀት ሲደርስብህ አይኔ ይፈታል። ወበለገቲል ቁሉቡል ሐናጅር ነፍሶች ጉሮሮ ጋር ላንቃ ጋር በደረሱ ጊዜ ወተዙኑነ ቢላሂ ዙኑና በአላህ ላይ መጥፎ ጥርጣሬን ጠረጠራችሁ፣ ያኔ የማይገባ ነገር። ሁናሊከ ابتلي المؤمنون ወዙልዚሉ ዚልዛለን ሸዲዳ። የዚህን ጊዜ ያኔ ምእመናኖች ተፈተኑ፣ ከፍተኛ የሆነ መንቀጥቀጥም ተንቀጠቀጡ ማለት ፍርሃቱ ማለት ነው። የደረሰባቸው ያለው ነገር በጣም አስፈራቸው። ይሄ አላህ ሲነግራቸው ነው ለነብዩ መሐመድ ሰለላሁ ዐለይሂ ወሰለም። በዚህ ሁኔታ ላይ ያላችሁ አላህ ለእናንተ ምን እንዳደረገላችሁ አስታውስ እያላቸው ነው። ወነጀመ النفاق حتى قال بعضهم يعني ግልጽ ሆነ ማለት ነው። ንፍቅና ግልጽ ወጣ። ከፊሎቹ ምን አሉ? كان محمد يعدنا أن نأكل كنوز كسرى وقيصر። ሙሐመድ ሰለላሁ ዐለይሂ ወሰለም የፋርስና የቀይሰር ብርና ወርቅ ለእናንተ ነው ብሎ ቃል ኪዳን ሲገባልን ነበር። ወአሐዱና ላ የእመኑ ዐላ ነፍሲሂ አን የዝሀበ ኢለል ጋኢጢ። አሁን እኮ እኛ እንኳን የሮም የፋርስ የየመን ድል ብለኛ ሊሆን ይቅርና ዛሬ አንዳችን ለሽንቱ እንኳን መውጣት የማይችልበት ሁኔታ ላይ ደርሷል። ስለዚህ ዝም ብሎ ነው ሙሐመድ ሰለላሁ ዐለይሂ ወሰለም ቃል ኪዳን ይገባልን። ወቃለ አኸሩን ማ ወዐደና አላሁ ወረሱሉሁ ኢላ ጉሩራ፣ አላህም ይሁን መልእክተኛው የገቡልን ቃል ውሸት እንጂ ማታለል እንጂ ሌላ አይደለም አሉ። ወቃለ ጣኢፈቱ ሚንሁም ከእነርሱ ውስጥ ከፊሎቹ ምን አሉ? ያ አህለ የስሪበ ላ ሙቃመ ለኩም ፈርጅዑ፣ ለእናንተ ስፍራ የላችሁም ተመለሱ አሏቸው። ምንም አያስፈልግም፣ ይሄ እንትን ይሄ ከነዚህ ሰራዊቶች ጋር መፋጠጡ አስፈላጊ አይደለም፣ ስለዚህ ተመለሱ። ወአራደ ፈሪቁ ሚንሁም አልፊራር፣ ሌሎቹ ደግሞ መሸሽ ፈለጉ። በጣም ያኒ ሙናፊቆች ልባቸው ውስጥ በጣም ከፍተኛ የሆነ መረበሽ ተፈጠረባቸው። ነብዩ መሐመድና ሰለላሁ ዐለይሂ ወሰለም ሰሃባዎቹንም ካሉበት አቋም እንዲሸራተቱ ለማድረግ ከፍተኛ የሆነ ጥረት አደረጉ። ፈስተእዘኑ ነብይ ሰለላሁ ዐለይሂ ወሰለም ወቃሉ ሙህታሊን፣ ዘዴ እየፈለጉ ምን አሏቸው ለነብዩ መሐመድ ሰለላሁ ዐለይሂ ወሰለም? ኢነ ቡዩተና ዐውረቱን፣ ቤቶቻችን እኮ ባዶ ነው፣ ቤታችን የሚጠብቀው የለም፣ ንብረታችን የሚጠብቀው የለም፣ ልጆቻችንም ሴቶቻችንም ለአደጋ ተጋልጠው ነው ያሉት። እዚህ ፍቀድልንና እንሂድ አሏቸው። ወማ ሂየ ቢአውራ አስልን መጀመሪያውኑ እነዚህ አልነበሩም፣ በዚህ ሁኔታ ላይ አይደለም። ነገር ግን እነሱ የፈለጉት ምንድነው? ያኒ ፊራር መሸሽ ነው የፈለጉት፣ የሙስሊሞቹን ስነ ልቦና ማዳከም። ቀሊቀ ረሱሉላህ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ጭንቀት ተሰማቸው። ሒነ በለገሁ ገድረሁም፣ በተለይ ደግሞ የእነዚህ የበኑ ቁረይዛዎች ክህደት ሲሰሙ ፈተነቀዐ ቢተውቢ ወጠጀዐ፣ ፊታቸውን በልብስ ተከናነቡና ጋደም አሉ፣ እዛው አረፍ አሉ። ወመከፈ ሀከዛ ጠዊለን፣ በዚህ ሁኔታ እንደዚያው ጋደም ባሉበት የተወሰነ ጊዜ ቆዩ፣ ረዘም ያለ ወቅት ቆዩ። ثم نهض وقال الله أكبر። ከዚያ እንዲህ ጋደም ካሉበት ብድግ አሉና አላሁ አክበር አሉ። ወበሸረ المسلمين بالفتح والنصر፣ አብሽሩ አሏቸው ለሰሃባዎቻቸው፣ አላህ Subhanahu Wa Ta'ala ድል ይሰጠናል አሏቸው። አላህ ቃል ኪዳን ገብቶልኛል፣ ድል ይሰጠናል፣ አብሽሩ አሏቸው። ወአራዳ አን ዩርሲለ ኢላ ዑየይነተ ኢብን ሒስን ሊዩሳሊሐሁ ዐላ ሱሉስ ثمار المدينة ወየንሰሒቡ ሁወ ቢገጠፋን። የገጠፋን 6000 ሰራዊት ይዞ የመጣውን መሪ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ከእሱ ጋር ስምምነት ሊፈጥሩ አሰቡ። የመዲናን ተምር የተምር ዘር ማለት ነው ማሳ ምርት 1/3ኛውን ሊሰጡት ከዚያ ይዞት የመጣውን ሰራዊት ይዞ እንዲመለስ ሊያደርጉ ከእሱ ጋር ስምምነት ሊፈጥሩ አሰቡ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም። ይህንን ነገር ለሰዓድ ብን ዑባዳ ነገሩት። ምን ይመስልሃል? እንደዚህ እንደዚህ አስቤ ነበር ያ ረሱሉላህ ሰለላሁ ዐለይሂ ወሰለም፣ ይህ ነገር የአላህ ትእዛዝ ነው። ከመቀበል ውጪ ሌላ አማራጭ የሌለን ጉዳይ ከሆነ መቀበል ነው፣ ሌላ ምንም የምናደርገው ነገር የለም። ወይስ ያንተ ፍላጎት ነው ወይ ለኛ አስበህ ነው? እኔ ለእናንተ አስቤ ነው እንጂ አላህ በዚህ መልኩ ትእዛዝ በእናንተ ላይ አውርዶ አይደለም። እኔ ለእናንተ ነው፣ ለእናንተ እናንተን መጥፎ አደጋ ውስጥ እንዳልከታችሁ ብዬ ነው፣ ለእናንተ ብዬ ነው። طيب አሏቸው። ይሄ ከሆነ ችግር የለም። فأبى ذلك سيد الأنصار يا رسول الله صلى الله عليه وسلم፣ እኛ ከእነርሱ ጋር እንተዋወቃለን፣ በኩፍር ላይ ያለን በሽርክ ላይ ያለን እንተዋወቃለን። ወላሂ ከኛ አንድ ፍሬ ተምር አስቦ አያውቁም። ይማሽጠንላቸው ወይም ደግሞ በእንግድነት መጥተው ለእንግዳ የሚሰጥ ነገር ከማግኘት ውጪ አስቦ አያውቁም። እንተዋወቃለን ቀብለ الإسلام በኩፍር ላይ ሆነን እነሱና እኛ እንተዋወቃለን።
طيب ምን አለ ይሄ ሰዕድ ብን ሙዓዝ ወሰዕድ ብን ዑባዳ ሁለቱ እነዚህ ትላልቅ የአውስና የኸዝረጅ ጎሳዎች وقال كنا نحن هؤلاء على الشرك
እኛና እነርሱ እኮ በሽርክ ላይ ነበረን።
ولم يطمعوا أن يأكلوا منها تمرة
አንድም ቀን አንድ ተምር ከኛ መብት ከኛ ከመዲና ምርት ላይ አንድ ተምር ተመኝተው አያውቁም። በጦርነት አሸንፈውን አንድ ተምር እናገኛለን ብለው አንድም ቀን ተስፋ አድርገው አያውቁም አሏቸው። ቅድም እንዳልነው ኢማ በሽያጭ ወይማ በእንግድነት እንግዳ ሆነው ከመጡ እንቀበላቸዋለን፣ እናበላቸዋለን። በሽያጭ ከሆነ ይገዙናል፣ እንሸጥላቸዋለን። ከዚህ ውጪ ግን በጦርነት መልኩ መጥተው ከኛ አሸንፈው አንድ ተምር እናገኛለን ብለው አስበው አያውቁም። ይሄ መቼ ነው? ቀብለ الإسلام በሽርክ ላይ ያለን።
فحين أكرمنا الله بالإسلام وأعزنا بك نعطيهم أموالنا።
ታዲያ ያ ረሱላላህ ሰለላሁ ዐለይሂ ወሰለም አላህ መልእክተኛ ሆይ አላህ በእስልምና የበላይ ካደረገን በኋላ እርሶን ልኮ አላህ በእርሶ እዚህ ደረጃ ላይ ካደረሰን በኋላ ዛሬ ለእነርሱ እኛ ጦርነት ፈርተን ለእነርሱ ምርታችንን እንስጥ፣ ሐቃችንን ለእነርሱ እንሰጣለን? ወላሂ አይሆንም አሏቸው።
ይሄ አይታሰብም ያ ረሱላላህ ሰለላሁ ዐለይሂ ወሰለም። ወላሂ ላ ኑዕጢህም ኢላ ሰይፍ፣
በአላህ ይሁንብን ለእነርሱ ሰይፍ እንጂ ሌላ ነገር አንሰጥም። እኛም ወንዶች እነሱም ወንዶች ናቸው።
እንዴት?
አንዳንድ ሪዋያዎች ላይ እስከ መጨረሻችን እስክናልቅ ድረስ ጨርሰውን ከወሰዱ ይውሰዱ፣ ማፊሽ ጋር። እኛ ግን እንዴት? እኛ ግን ኑና እናንተ አትዋጉን፣ አትግደሉን፣ እንኩ እኛ የለፋንበትን እንኩ ላ አይታሰብም። ፈሰወበ النبي صلى الله عليه وسلم رأيهما የአላህ መልእክተኛ ሐሳባቸውን ተቀበሉ። ተስማምቻለሁ፣ خلاص ችግር የለም አሏቸው። ተዋቸው፣ አንሰጣቸውም ይሁኑ ባሉበት።
በዚህ ሁኔታ ላይ ያሉ ምን ይላል? ወሊላሂ ፊ ኸልቂሂ ሽኡን፣ አላህ በፍጡራኖቹ ላይ ጉዳይ አለው። فقد جاء أثناء هذه الظروف القاسية نعيم بن مسعود الأشجعي وهو من غطفان።
በዚህ በጣም አስቸጋሪ በሆነ ወቅት ላይ ኑዓይም ኢብን መስዑድ የተባለ ከገጠፋን ጎሳ የሆነ አንድ ሰው ነብዩ ጋር መጣ።
ምን አላቸው? وكان صديقا لقريش واليهود።
ይሄ መስዑድ ኑዓይም ኢብን መስዑድ የተባለው ሰው ለአይሁዶችም ለቁረይሾችም ወዳጅ ነው። ኩፍር ላይ ነው ያለው አስለም من بني غطفان መጣና ለነብዩ መሐመድ ሰለላሁ ዐለይሂ ወሰለም فقال يا رسول الله صلى الله عليه وسلم አንቱ የአላህ መልእክተኛ ሆይ አላቸው። إني قد أسلمت ሰልሜያለሁ አላቸው። يا رسول الله አንቱ የአላህ መልእክተኛ ሆይ እኔ ሰልሜያለሁ። وإن قومي لم يعلموا بإسلامي ማንም የኔም በኔ ገጠፋንም ይሁን አይሁድም ወላ ቁረይሾች በመስለሜ አያውቁም። ያው በኩፍር ላይ እንዳለሁ ነው የሚያውቁት። አይጠረጥሩኝም። እኔን ከእነርሱ እንዳለሁ ነው የሚያውቁት። ስለዚህ فمرني بما شئت በፈለግከው ነገር እዘዘኝ አላቸው። የፈለግከውን ነገር እኔ እሰራለሁ፣ እዘዘኝ። فقال ምን አሉ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም፣ አንተ رجل واحد አንተ አንድ ሰው ነህ ታረቃለህ። أهم شيء አልሐምዱሊላህ መስለምህ ትልቅ ነገር ነው። ግን አንድ ሰው ነህ በ6,000 እና በ4,000 በ10,000 ሰራዊት መካከል ገብተህ ከዛሊክ እዚህ ጋር ባሉት አይሁዶች 700 ምናምን ምን ታደርጋለህ? እሺ የምትችል ወማዛ አሳ አንተ ተፍዐል ምን ታደርጋለህ? አንድ ሰው ምን ታደርጋለህ? ወላኪን ነገር ግን አሉ ኸዝል አና መስተጣዕት ነገር ግን በተቻለ መጠን ይህንን ስብስብ ይሄ ጦር ወኔው እንዲወድቅና ከኛ ላይ በሆነ መልኩ እርስ በርሳቸው ሆነው እኛ ላይ ያላቸው ትኩረት እኛ ላይ ያላቸውን አንድነት እንዲፈራርስ ማድረግ ከቻልክ አድርጋሉ። ከቻልክ ይሄን አድርግ። فإن الحرب خدعة፣ ምክንያቱም ጦርነት አስለን ተጋጣሚህን ለማሸነፍ የፈለግከውን ነገር ታደርጋለህ። የፈለግከውን ነገር የሌለህንም ቁጥር ትናገራለህ፣ ያልሆነውንም ታወራለህ። ምንድነው የሚሉት ፕሮፓጋንዳ እንደሚባለው ማለት ነው። ስለዚህ አድርግ የፈለግከውን አንተ በምትችለው ነገር ይሄንን አድርግልን አሏቸው። መርሐባ አለና ያለ ማሰላም ያ ረሱላህ ሰለላሁ ዐለይሂ ወሰለም ኢንሻአላህ ሰራለሁ። فذهب نعيم إلى قريظة መጀመሪያ ወደ አይሁዶቹ ሄደ። ከአይሁዶች ጋር ተስማምቶ የለም አይሁዶች ከገጠፋንና ከቁረይሾች ጋር ተስማምተዋል አለ። የነብዩ ቃል ኪዳንና አፍርሰዋል። እነሱ ጋር ሄደ። ፈለማ ረአውሁ አክረሙሁ ሲያዩት በጣም ተደሰቱ። ምክንያቱም ወዳጃቸው ነው። ብድግ ብለው ተቀበሉ ከተቀመጡበት። ፈቃል ታዕሪፉነ ውዲ ለኩም እኔ ለእናንተ ያለኝ ውዴታ ታውቃላችሁ አይደል? እናንተ በኑ ቁረይዛዎች። አዎ አዎ አሉ። ወኻሰተን ማ በይኒ ወበይነኩም በተለይ ደግሞ በእኔና በእናንተ መካከል ያለውን ቅርበት ታውቃላችሁ። ነዓም ወኢኒ ሙሐዲሱኩም ሐዲሰን ፈክቱሙሁ ዐኒ አንድ ነገር ነግራችኋለሁ፣ ነገር ግን ደብቁ አላቸው። ለማንም እንዳታወሩ ደብቁት፣ ይሄንን ነገር ይሄን ሚስጥር ደብቃችሁ ያዙልኝ አላቸው። ቃሉ ነዓም እናደርጋለን፣ እንደብቃለን፣ ምንም ችግር የለም። ቃል እሱ ከበኒ ገጠፋን ነው አይደለ? ገጠፋኖች 6,000 ሰራዊት ይዞ መጥቶ ቁጭ ብሏል። ቃል ቀድ ረአይቱም ማ ወቀዐ ሊበኒ ቀይኑቃ ከዚህ በፊት ለወንድሞቻችሁ ለበኒ ቀይኑቃዎች ምን እንደተፈጠረ አይታችኋል። ወበኒ ነዲር ከዛሊከ በኑ ነዲርም ምን እንደገጠማቸው አይታችኋል። ወቀድ ዛሀርቱም ቁረይሸን ወገጠፋን አሁን እናንተ ከበኒ ገጠፋንና ከቁረይሾች ጋር አንዱ ሆናችኋል፣ ከእነርሱ ጋር ተስማምታችኋል። ወሁም ለይሱ ሚስልኩም እነርሱ ደግሞ እንደናንተ አይደሉም፣ ገጠፋኖቹም ሆነ ቁረይሾች። ፈልበለዱ በለዱኩም መዲና እኮ እናንተ ሀገራችሁ ነች። ፊህ አምዋሉኩም ወአብናኡኩም ወኒሳኡኩም ንብረታችሁ ያለው ልጆቻችሁ ያሉት ሚስቶቻችሁ ያሉት መዲና ውስጥ ነው። እዚሁ ላ ተቅዲሩነ አን ተተሐወሉ ሚንሁ ኢላ ገይሪሂ እናንተ ከዚህ ከመዲና ተነስታችሁ ሌላ ቦታ መሄድ አትችሉም። ወአማ በለዱሁም እነርሱስ አገራቸው ወአምዋሉሁም ወኒሳኡሁም ፈበኢደቱ ንብረታቸውም ሚስቶቻቸውም ልጆቻቸውም ሩቅ ነው ያሉት። እነዛ ሌላ ነጅድ፣ እነዚህ መካ በጣም ሩቅ ናቸው እነሱ።
إن أصابوا فرصة انتهزوها
እነዚህ ሰዎች ከነብዩ መሐመድ ጋር ሰለላሁ ዐለይሂ ወሰለም በሚደረገው ጦርነት ላይ ካሸነፉ ድል ነው፣ ይጠቀሙበታል። ወኢላ ለሐቁ ቢቢላዲሂም ቢሸነፉስ ወደ ሀገራቸው ተመልሰው ወደ ቤተሰቦቻቸው፣ ወደ ልጆቻቸው፣ ወደ ንብረታቸው ነው የሚመለሱት።
وتركوكم ومحمدا
እናንተ ከሙሐመድ ጋር ብቻችሁን ትፋጠጣላችሁ ያኔ። ከዚያስ የንተቂሙ ሚንኩም ከይፈ የሻ ከዚያ በኋላ የአላህ መልእክተኛ ደግሞ ሙሐመድ ብሎ ማለት ያው ሙሐመድ ነው የሚለው እሱ አልሰለመም አይደለም። ከእናንተ በፈለገው መልኩ ተበቅሎ እናንተ ላይ የፈለገውን ነገር ያደርጋል። ማን ያድናቸዋል ከሱ? ወላሂ ሙሲባ።
قالوا فما الأمل
እሺ ታዲያ ምን እናድርግ? ይሄ ከዚህ አደጋ እንዴት ነው የምንወጣው አሉ። እንዴት ነው የምንወጣው? طيب ችግር የለም እኔ መላውን እኔ እነግራቸዋለሁ።
قال
لا تقاتلوا معهم حتى يعطوكم رهائن ከገጠፋንና ከቁረይሾች ጋር እንዳትጋደሉ ከእነርሱ መያዦ እስኪሰጧችሁ ድረስ ከእናንተ ከገጠፋንም የታወቁ ሰዎችን ስጡን ከኛ ጋር፣ ከቁረይሾችም ከመካም ነገስታቶች ትላልቅ ሰዎችን ስጡን ከኛ ጋር ይሁኑ እዚህ። ምናልባት በኋላ ስትሸነፉ እኛን ለብቻ ጥላችሁ እንዳትሄዱ መተማመኛ የሚሆነን ሰዎች ከኛ ጋር አድርጉልን እዚህ። ይሄን ሳታረጉ ከእናንተ ጋር አንዋጋም በሏቸው። በፍጹም ከእናንተ ጋር አንዋጋም። ምክንያቱም በኋላ ጥላችሁን ሄዳችሁ እኛ ሙሐመድ እንደፈለገ ሊያርደን አይቻልም።
قالوا لقد أشرت بالرأي
ኧረ እንደው አላህ ይስጥ አንተስ በጣም ደስ የሚል ነገር ነው ያመጣህልን አሉ።
መርሐባ
አልሐምዱሊላህ ወጣ።
ثم توجه نعيم إلى قريش واجتمع برؤسائهم
ወደ ቁረይሾች ሄደና ወደ አቡ ሱፊያን መጣና ያው እነሱም የቅርብ ወዳጃቸው ነው። ሲያዩት ማሻአላህ ኧረ ምን እንዴት መጣ? ያው የሆነ ነገር ሊያካፍለን ነው ምናምን ነው። አዎ መጣ፣ ሰበሰባቸው።
وقال تعلمون ودي لكم ونصحي إليكم
እኔ ለእናንተ ያለኝ ውዴታና እናንተ ላይ መጥፎ አደጋ እንዳይደርስ እንዴት እንደመሳሳ ታውቃላችሁ አይደለ? አዎ አንተ ኧረ በጣም ነው የምናውቀው። قالوا نعم አዎ። قال إني محدثكم حديثا فاكتموه عني፣ አንድ ነገር ነግራችኋለሁ፣ ይህን ነገር ግን ጠብቁ፣ ሚስጥር አድርጋችሁ ያዙ፣ ለማንም እንዳትናገሩ አላቸው ለቁረይሾች። መርሐባ قالوا نفعل፣ እሺ አንናገርም ለማንም። قال فإن يهودا قد ندموا على نقضهم عهد محمد፣ በኑ ቁረይዛዎች ከሙሐመድ ጋር የነበራቸውን ቃል ኪዳናቸውን በማፍረሳቸው ተጸጽተዋል። ስለዚህ وخافوا أن ترجعوا وتتركوهم معه፣ እናንተ በኋላ ጥላችኋቸው እንዳትመለሱና ከነብዩ ጋር ብቻቸውን እንዳይሆኑ ሙሐመድ ደግሞ የፈለገውን ነገር በእነርሱ ላይ እንዳያደርግባቸው ፈርተዋል። فراسلوه أنهم يأخذون منكم رهائن። ስለዚህ ወደ ሙሐመድ በኑ ቁረይዛዎች መልእክተኛ ልከው ከእናንተ ውስጥ ትላልቅ ሰዎችን ይዘው በመያዣው መልክ ተቀብለው ለእርሱ ሊሰጡት ለሙሐመድ አሳልፎ ሊሰጡ ويدفعونها إليه ሊሰጡት ثم يوالونه عليكم ከዚያ በኋላ ይሄን ካደረጉ በኋላ ደግሞ ከእነርሱ ጋር እንዲሆንና አንድ ላይ በጋራ እናንተን ሊዋጉ መልእክተኛ ልከው ሙሐመድም ይሄን ነገር ኧረ ይሄማ ተገኝቶ ነው እንዴ ብሎ ከእነርሱ ተቀብለዋቸው በዚህ መልኩ ተስማምተዋል ከእሱ ጋር። ስለዚህ አሁን ከእናንተ ሰዎች ስጡን ይሉና ምን ሊያደርጓቸው ነው? ወደዛ ሊልኩላችሁ ነው፣ ወደ ሙሐመድ ሊልኳቸው ነው ሰዎቹን። ፈረድ ቢዛሊክ ፈሕዘሩሁም፣ ይሄ ነገር ነብዩም ስለተቀበለው ሙሐመድም ስለተቀበለው ተጠንቀቋቸው። ወኢን ሰአሉኩም ረሃኢነ ፈላ ትዕጡሁም፣ ከንጉሶቻችሁ ከታዋቂ ሰዎች ከኛ ጋር እንዲሆኑ ስጡን ካሏችሁ ምን እንደፈለጉ ወቁና እንዳትሰጧቸው ተጠንቀቁ አላቸው። ثم ذهب الى غطفان فقال لهم مثل ذلك። ከዛ ወደ ገጠፋኖች ሄደና ደግሞ ያው የራሱ ሰዎች ናቸው። ለእነርሱም እነዚህ አይሁዶች እናንተ አታውቋቸውም፣ ተንኮለኞች ናቸው፣ እንዲህ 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 አይነት አደጋ ሊያመጡ ነው በእናንተ ላይ፣ ስለዚህ ተጠንቀቋቸው እንዳትሰጧቸው አላቸው። ማሻአላህ ሁሉም እሺ ነው እንዴ? አሁን ውስጥ ሶስቱም ጋር ምን ተፈጠረ? አላሁ አክበር አላህ ሰራላቸው። وبهذا التدبير الحكيم تشككت النفوس وتشككت ሁሉም እርስ በርሳቸው ውስጣቸው ቆይ እሰራለታለሁ የሚል ስሜት ውስጥ ገቡ። እነርሱ እኛን ሊሸውዱ ቆይ አይሁዶችም አሃ ለካ እነርሱ እኛን አጋልጠው እኛን ለብቻ ከእሱ ጋር ጥለው እንደሄዱ ነበር እንዴ፣ ቆይ ነቅተንባቸዋል። እነዚያም ደግሞ ከእናንተ ጋር ነን ብለው ሲያበቁ ከሙሐመድ ጋር ተነጋግረው የእኛን ሰዎች አሳልፈው ሊያሳርዱብን፣ ቆይ እነሱን እንሰራላቸዋለን። አላሁ አክበር መርሐባ። أرسل أبو سفيان وفدا إلى قريظة يدعوهم إلى القتال غدا። አቡ ሱፊያን ቆይ ለማንኛውም ኑዓይም ኢብኑ መስዑድ ያለው ነገር ትክክል ነው ወይስ አይደለም አውቃለሁ አለና ሰዎችን ላከ። ወዴት? ወደ በኑ ቁረይዛ፣ ወደ አይሁዶች የተወሰኑ ሰዎችን ላከ። ነገ ከሙሐመድ ጋር ጦርነት እንጀምራለን ኑ ብሎ ላከባቸው። ምን አሉ? فقالوا إن اليوم يوم السبت፣ ዛሬ ቅዳሜ ነው አሉ። ولم يصبنا ما أصابنا إلا من التعدي فيه፣ እስካሁን የደረሰብን ነገር የአላህ ቁጣ በቅዳሜ ቀን ድንበር በማለፋችን ነው። ስለዚህ ነገ ደግሞ ቅዳሜ ስለሆነ አንዋጋም፣ እኛ ዞር በሉ ከዚህ አሏቸው። አንዋጋም ነው እንዴ? ይሄ አንደኛው ምልክት ነው። ثم إنا لا نقاتل معكم حتى تعطوننا رهائن منكم፣ ከዚያም ደግሞ እኛ እናንተ ለመያዣ የሚሆን ከእናንተ ውስጥ ሰዎች እስከምትሰጡን ድረስ እኛ ከእናንተ ጋር አንዋጋም። لكي لا تتركونا وتذهبوا إلى بلادكم፣ እኛን ጥላችሁ ከሙሐመድ ጋር አገራችሁ ላለመሄዳችሁ ምንም ዋስትና ስለሌለን ለዚህ የሚሆነን መያዣ የሚሆኑ ሰዎች እስከምትሰጡን ድረስ ከእናንተ ጋር አንዋጋም። فقالت قريش وغطفان صدقكم والله نعيم። አያችሁ ኑዓይም ምን ያለው ነገር ምን ያህል ትክክል እንደሆነ አረጋገጠን። እሺ قريش إلى اليهود تقول لهم፣ ልክ ይሄንን ደግሞ የተላኩት መልእክተኞች ይሄንን ይዘው ወደ ቁረይሾች ሲመለሱ ቁረይሾች ደግሞ ምን ብለው ላኩ? لا نرهنكم أحدا واخرجوا للقتال፣ አንድም ሰው እንደናንተ እንደመያዣ አንሰጥም። ወጥታችሁ ከኛ ጋር የምትጋደሉ ከሆነ ተጋደሉ፣ ካልሆነ ተውት፣ የራሳችሁ ጉዳይ አሏቸው። فقالوا አይሁዶች ደግሞ አሁን ምን አሉ? والله صدقكم صدقكم والله ኑዓይም። አያችሁ እንደማይሰጧችሁ እኮ ነግሯችሁ ነበር ኑዓይም። እንዴት እውነት እንደነገራችሁ አያችሁ አይደል? ሁለቱም ምን ሆኑ?
አረጋገጡ ማለት ነው። فخارت عزائم الفريقين وتخاذلوا ሁለቱም ጎሳዎች ምን ሆኑ? አይሁዶች ከቁረይሾች ጋር ተለያዩ። በዚህ የመጣ ቃል ኪዳናቸው ከእነሱ ጋር የነበራቸው ቡድንተኝነት ተቋረጠ ማለት ነው።
طيب أما المسلمون فكانوا يدعون
ሙስሊሞች በዚህ ሁኔታ ላይ ኑዓይምን ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ከላኩ በኋላ ዱዓ እያደረጉ ነው።
اللهم استر عوراتنا وآمن روعاتنا፣
አላህ ሆይ ገበናችንን ሸፍንልን፣ ክፍተታችንን ማለት ነው፣ ፍርሃታችንን ደግሞ ወደ ሰላም ለውጥልን ብለው ዱዓ ያደርጉ ነበር። وابتهل رسول الله صلى الله عليه وسلم إلى ربه عز وجل የአላህ መልእክተኛ ወደ አላህ በጣም ዱዓ አደረጉ። اللهم منزل الكتاب አንተ ቁርአንን ያወረድከው ጌታ ሆይ፣ سريع الحساب ምርመራህ ፈጣን የሆነው ጌታ ሆይ፣ اهزم الأحزاب እነዚህን ስብስቦች ሽንፈት ለቀቅባቸው። اللهم اهزمهم وزلزلهم አላህ ሆይ ሽንፈት ለቀቅባቸው፣ እንዲሁም ደግሞ እንዲንቀጠቀጡ የፍርሃት ማዕበል በእነርሱ ላይ አውርድ አሉ። فأرسل الله عليهم ريحا وجنودا من الملائكة አላህ سبحانه وتعالى መላኢካዎች ከንፋስ ጋር ላከባቸው ስብስቡ ሁሉም በተሰበሰቡበት ላይ ማለት ነው። فزلزلوهم وقذفوا في قلوبهم الرعب መላኢካዎች በእነዚህ ሰዎች ውስጥ በልባቸው ውስጥ ፍርሃት ለቀቁባቸው፣ እንቅጥቃጤ ውስጥ እንዲገቡ አደረጓቸው። وكافأت الريح قدورهم ንፋስ መጣ የጣዱት ድስቶቻቸው አፈር ድሜ አበሉባቸው። وقلعت خيامهم ድንኳኖቻቸውን አፈር አረሰባቸው። لا إله إلا الله። ንፋስ ምን ያርጉ? አውሎ ንፋስ መጣ፣ ጭንቀታቸውን እነርሱን አንስቶ እንዳይወስዳቸው ሆነ ማለት ነው። አውሎ ንፋስ እንዳይወስዳቸው ሆነ። لا حول ولا قوة إلا بالله። وضربهم البرد القارس እንዲህ በጣም የሚገርም አይነት እንደ ጦር የሚወጋ አይነት ብርድ መጥቶ አጥንታቸውን ሰርስሮ ገባ። حتى لم يقر لهم قرار የሚይዙት የሚጨብጡት ነገር እስኪያጡ ድረስ ምንም ነገር የላቸውም። خلاص ድንኳናቸው ምስቅልቅሉ ወጥቷል። ቀለባቸው የለም። ራሳቸው አውሎ ንፋስ ይዟቸው እንዳይሄድ በዛ ላይ ደግሞ የሙስሊሙ ጦር እነሱን እየጠበቀ ነው። የባሰው አሁን እነርሱ በተቃራኒው መከራ ውስጥ ገቡ። ወበደኡ የተሀየኡነ ሊረሒል እንዴት አድርገን እናመልጣሉ ከዚህ አሁን እንዴት እናመልጥ ከዚህ ቦታ በምን መልኩ ነው ማምለጥ የምንችለው? መሸሽ። وأرسل رسول الله صلى الله عليه وسلم حذيفة رضي الله عنه إليه የአላህ መልእክተኛ ሁዘይፈተ እብን የማንን ላኩት። መጀመሪያ ያው ብርዱ በጣም ኃይለኛ ነው። የዛን ቀን ሰሃባዎች ከነቢዩ መሐመድ ጋር ሰለላሁ ዐለይሂ ወሰለም ሁሉም ተኮማትሮ ቁጭ ብሏል። እዚህ ያንዣበበባቸው ነገር በጣም ከፍተኛ አደጋ ነው ያለው። በዚህ ሁኔታ ላይ ያሉ ማን ነው ሄዶ የጠላትን ሁኔታ የሚያመጣልኝ አሉ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም። እስኪ ሁኔታቸውን ማን ነው የሚያይልኝ? ማታ ነው ጨለማ። ሁሉም ዝም አሉ ሰሃባዎች። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ማን ነው የሚያመጣልኝ አሉ። ዝም አሉ። ለሶስተኛ ጊዜ አሁንም ማን ነው የሚያመጣልኝ አሉ። ዝም አሉ። አጠገባቸው ሁዘይፋን አዩት። ሁዘይፈ ኢብን የማን ይህን ያህል ጊዜ ስጣራ ዝም ትላለህ እንዴ አሉት። البرد يا رسول الله صلى الله عليه وسلم ብርዱ እንዴት አባቴ ላድርግ የአላህ መልእክተኛ ሆይ አሉት። ሂድና የሰዎቹን ሁኔታ አጣርተህ ይዘህና አሉት። እሺ አለ። ብርዱ ለምን አይቆርጠውም? ለምን አይፈልጠውም? ለምን እንደፈለገ አያደርገውም?
ليأتي بخبرهم
ላኩት እሱን ማለት ነው። فذهب ودخل بينهم በጨለማ ቀስ ብሎ ሁዘይፋ በመካከላቸው ገባ። ሲያይ አቡ ሱፊያን ሁላችሁም ጠላት በመካከላችሁ እንዳይኖር ቶሎ ብላችሁ ተያያዙና ከጎናችሁ ያለውን ሰው ማን እንደሆነ ጠይቁት አለ። አቡ ሱፊያን ማለት ነው። ጨለማ አይደለም። ከዛ ሁዘይፋ ቶሎ ብሎ አጠገቡ ያለውን አንተ ማነህ ስምህ ሲለው እከሌ ነኝ አለ። ቀድሞ እከሌ ነኝ። በቃ አሁን ማን ጠላት የለም ማለት ነው። ሰላም ሆነዋል። ከዛ በኋላ ሁሉም ምን ያደርግ ጀመር? ቀስ ብሎ እቃውን ጠቅልሎ ለመሸሽ ማለት ነው እነሱ።
فذهب ودخل بينهم ثم رجع
ከዚያ ቀስ ብሎ ሁዘይፋ ልክ ከእነርሱ ጋር እንደሚሄድ ሰው አድርጎ ከመካከላቸው ወጥቶ ወደ ነብዩ ጋር ተመለሰ ማለት ነው።
ولم يجد مس البرد
በዚህ ሁኔታ ላይ አንድም የብርድ ስሜት አልተሰማውም። አንድም አጥንት ሰብሮ ሰርስሮ የሚገባ ብርድ ነው ያለው።
بل كأنه كان في الحمام الذي يغتسلون فيه بالماء الحميم أي الحار። እንደውም ሻወር በሙቅ ውሃ እንደሚወስድ ሰው አይነት ስሜት ነበረ እየተሰማው የነበረው ማለት ነው። ሱብሃንአላህ አልዓዚም። ሁዘይፋ ሌላው ብርድ አጥንቱን ሰርስሮ ሲገባ እሱ ግን የአላህ መልእክተኛን ትእዛዝ ተቀብሎ አይደል ሄደው እስኪመጣ ድረስ እነርሱም መሃል ያ ሁሉ ነገር ሲሆን ሻወር በሙቅ ውሃ ራሱን እንደሚታጠብ ሰው ስሜት ነበር እየተሰማው የነበረው።
ሄዶ ያለውን ነገር ኸበር ይዞላቸው መጣ። فلما رجع أخبر برحيل القوم ونام።
ከዚያ ለነብዩ መሐመድ ሰለላሁ ዐለይሂ ወሰለም ያለውን ሁኔታ ነገራቸው። ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ለሰሃባዎቻቸው ባሉበት እንዲተኙ እረፍት እንዲያደርጉ ነገሩ። ሁሉም ተኙ።
فلما أصبح المسلمون رأوا ساحة القتال من جهة الكفار ليس فيها داع ولا مجيب።
ጠዋት ሙስሊሞች ሲነሱ ከእንቅልፋቸው 10,000 ጦር ሰፍሮበት የነበረው ሜዳ ባዶ ነው ያለው። የተደፋ የተበታተነ የእነርሱ የተበታተነ ጥለውት የሄዱት ዕቃ ካልሆነ በስተቀር አንድም ተጣሪ ወይም አቤት ባይ በሌለበት ባዶ ሜዳ ሆኖ አገኙት። አላህ Subhanahu Wa Ta'ala ምን አለ ይሄን አስመልክቶ?
ورد الله الذين كفروا بغيظهم لم ينالوا خيرا وكفى الله المؤمنين القتال وكان الله قويا عزيزا። አላህ ምን አላቸው? ورد الله الذين كفروا بغيظهم
እነዚያ ከሃዲያኖችን አላህ ከነቁጭታቸው እንዲመለሱ አደረጋቸው። ለም የናሉ ኸይራ ያሰቡትን ነገር ሳያገኙ።
وكفى الله المؤمنين القتال አላህ ምእመናኖችን አማኞችን ከጦርነት ጠበቃቸው።
وكان الله قويا عزيزا አላህ አሸናፊና ኃይሉ ብርቱ የሆነ ጌታ ነው።
كانت بداية هذه الغزوة في شوال سنة 50 ይሄ በሸዋል ወር ነበረ የተጀመረው የገዝወተ አልአሕዛብ ማለት ነው። ونهايتها بعد نحو شهر في ذي القعدة በዙልቃዕዳ ወደ ወር አካባቢ ነው የወሰደው ይሄ የነበረው ከበባ ማለት ነው። ከዚያ በዚህም ጊዜ ነበር ያለቀው። وكانت أكبر محاولة قام بها أعداء الإسلام لضرب المدينة
ይሄ ማለት የእስልምና ጠላቶች መዲናን ለመጀመሪያና ለመጨረሻ ጊዜ ለመምታት ያደረጉት ከፍተኛው ሙከራ ነበር ማለት ነው።
وللقضاء عليها
በእሷ ላይ የማይዳገም እርምጃ ወስዶ መዲናን አጥፍቶ ለመመለስ። وعلى الإسلام والمسلمين كذلك በሙስሊሞችና በእስልምና ላይ የመጨረሻ እርምጃ ለመውሰድ ነበር የመጡት። ولكن الله خيبهم ነገር ግን አላህ ተስፋ አሳጣቸው። ورد كيدهم في نحورهم ተንኮላቸው በራሳቸው ላይ መለሰባቸው አላህ። وكان فشلهم بمجموع هذه القوات يعني أن الطوائف الصغيرة المتفرقة أولى أن ألا تجترئ على التوجه إلى المدينة። አላህ እነርሱን በዚህ መልኩ ከመለሰ በኋላ ይህን ያህል ጦር ይዘው መጥቶ ከመለሳቸው በኋላ ሌላ ደግሞ ትናንሽ የሆኑ ጎሳዎች የተለያዩ ጎሳዎች ወደ መዲና ለመምጣት እንዳያስቡ ምንም አይነት ስሜቱ እንዳይኖራቸው አደረገ ማለት ነው አላህ። ምክንያቱም ይህን ያህል ጦር በዚህ መልኩ ባዶን ከተመለሰ ማን ነው ከዚያ በኋላ መዲናን ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ለመግደልና መዲናን ለመውረር ማን ነው የሚያስበው? የለም። ያለ የሌለ ኃይል መጣ። በዚህ መልኩ አላህ ባዶ አድርጎ መለሰው። ከዚያ በኋላ አንድም ሰው በዚህ መልኩ መዲናን ለአደጋ የሚጥል ወይም ደግሞ የሚያጋልጥ አይነት እንቅስቃሴ ለማድረግ አቅሙም ሆነ ስሜቱ እንዳይኖረው አላህ አደረገላቸው።
وقد أخبر بذلك النبي صلى الله عليه وسلم فقال ነብዩ መሐመድ صلى الله عليه وسلم ምን አሉ ከዚህ በኋላ? الآن نغزوهم ولا يغزونا
ከአሁን በኋላ እኛ ሄደን እነርሱን እንሰፍርባቸዋለን እንጂ እነርሱ ወደኛ አይመጡም። እነርሱ ጠላት ወደኛ ከአሁን በኋላ ወደ መዲና አይመጣም። እኛንን ከአሁን በኋላ ምን የምናደርገው አድማሳችንን የምናሰፋዋል። የላ ኢላሃ ኢላላህን ግዛት እኛ እያሰፋን እንሄዳለን እንጂ አሁን የመዲናን ህልውና መጠበቅ አይደለም። ከዚህ ወጥተናል። አሁን የሚሆነው ምንድነው? የላ ኢላሃ ኢላላህን ግዛት እኛ እየሄድን ማስፋት ነው። ከአሁን በኋላ ነህኑ ነሲሩ ኢለይሂም እኛ ወደ እነርሱ እንሄዳለን እንጂ እነርሱ ወደኛ አይመጡም። አላህ Subhanahu Wa Ta'ala በዚህ መልኩ ድል አቀዳጅቶናል አሉ። نكتفي بهذا وصلى الله وسلم وبارك على نبينا محمد وعلى آله وصحبه وسلم.
بسم الله الرحمن الرحيم. الحمد لله وحده والصلاة والسلام على من لا نبي بعده وبعد.
አሳለፍነው ትምህርታችን ላይ ያየነው ገዝወት አልአሕዛብ ነበር። ገዝወት አልአሕዛብ ወይ ደግሞ ገዝወት አልኸንደቅ በመባል ይታወቃል ብለናል። በዚህ በገዝወተል አሕዛብ ባየናቸው ነጥቦች ላይ የምንማራቸው ነገሮች አሉ። ከነዚህም ውስጥ አንደኛ በእንደዚህ አስቸጋሪ በነበረ ወቅት ኑዓይም ኢብን መስዑድ አልአሽጀዒ የተባለ ሰሃቢይ ከገጠፋን የሆነ ጎሳ ነብዩ መሐመድ ጋር ሰለላሁ ዐለይሂ ወሰለም መጥቶ ያ ረሱላላህ ሰለላሁ ዐለይሂ ወሰለም እኔ ሰልሜ ያለውና ምንድነው የማደርግልህ ሲላቸው፣ አንተ አንድ ሰው ነህ፣ ምን ታደርጋለህ? ነገር ግን በቻልከው መጠን ሂድና እነዚህ በእኛ ላይ የተሰባሰቡትን ሰዎች እርስ በርሳቸው እንዳይተማመኑና አቅማቸው እንዲዳከም አድርግልን ብለው ልከውት ከዚያ በኋላ የሰራውን ነገር አይተናል። ኑዓይም ማለት ነው። ይሄ ሰው ከገጠፋን ጎሳ ነበረ፣ የአይሁዶችም ወዳጅ ነው፣ ከዛሊከ የሙሽሪኩል አረብም ወዳጅ ነበርና በጣም ትልቅ የሆነ ስራ ነው የሰራው። እነዚህ በዚያን ጊዜ የነበሩ ሙሽሪኮች እንዲሁም ደግሞ አይሁዶች ውስጣቸው እምነት እንዳይኖር አድርጎ እርስ በርሳቸው እንዳይተማመኑ አድርጎ አቅማቸው እንዲዳከም ያደረገው ኑዓይም ምን ያህል ነብዩ መሐመድና ሰለላሁ ዐለይሂ ወሰለም ሰሃባዎችን እንደረዳቸው አይተናል። በሰሃባዎች በኩል ስናይ በዚያን ጊዜ የነበረው ሁለት አይነት ጎራ ነው። አንደኛው የሙናፊቆች ጎራ ነበር፣ ሌላው የአማኞች ጎራ ነው። ማለት ሰሃባዎችና ሙናፊቆች ናቸው በወቅቱ የነበሩት ማለት ነው። ከነብዩ መሐመድ ጋር ሰለላሁ ዐለይሂ ወሰለም ሙናፊቆች አቋማቸው የታወቀ ነበር። እኛ ምናልባት ይህንን ዋቂዕ በዚያን ጊዜ የነበረውን ክስተት መማራችን ዛሬ ላለንበት ነባራዊ ሁኔታ ምን ይጠቅመናል ብለን ብናስብ ዛሬ ላይ ሙስሊሞች ልክ ያኔ ኑዓይም እብን መስዑድ የሰራው አይነት ሴራ ዛሬ በሙስሊሞች ላይ መስራት ይቻላል። ያኔ አይቻልም። ለምንድን ነው የማይቻለው? ሙስሊሞቹ ወጥ ናቸው። አንድ አይነት አቋም ነው ያላቸው፣ አንድ አይነት አመለካከት ነው ያላቸው፣ አንድ አይነት አስተሳሰብ ነው ያላቸው፣ አንድ አይነት አቂዳ ነው ያላቸው። በሌላ ጎን ያለው ሙናፊቅ ነው። ሙናፊቆች የታወቁ ናቸው። አያንን ያውቋቸዋል። ነብዩ መሐመድ ሰለላሁ ዐለይሂ ወሰለም በስም ደረጃ ያውቋቸዋል። ሰሃባዎች በዚህ ደረጃ ባያውቋቸውም ነገር ግን አብደላህ ኢብኑ ኡበይ ኢብኑ ሰሉል አለ፣ የእሱ ተከታዮች አሉ። ሙናፊቆች ናቸው፣ ይታወቃሉ። ከዚህ ውጭ ያለው ሙስሊም ማህበረሰብ የሰሃባዎች ቡድን ወጥ ነው። በማን? በነብዩ መሐመድ ሰለላሁ ዐለይሂ ወሰለም ነው የሚመራው። ነብዩ መሐመድ ሰለላሁ ዐለይሂ ወሰለም አላህ ከሰባት ሰማይ ከዓርሽ በላይ በሚያወርድላቸው ቁርአን ነው የሚመሩት። ማንም ሰው በዛን ጊዜ ገብቶ ይህንን የሙስሊሙን ጦር ወይ ደግሞ የነብዩ መሐመድን ሰለላሁ ዐለይሂ ወሰለም ተከታዮች ምን ሊያደርገው አይችልም። የተለያየ አቋም እንዲኖረው፣ የተለያየ አስተሳሰብ እንዲኖረው፣ የተለያየ አመለካከት እንዲኖረው፣ አንዱ ሌላውን እንዳያምን ማድረግ አይቻልም። የማይቻልበት ምክንያት አቋማቸው ወጥ ነው፣ እምነታቸው ወጥ ነው፣ አመራራቸው ወጥ ነው፣ መመሪያቸው ወጥ ነው። ዛሬ ግን የኢስላም ጠላቶች የዚያን ጊዜ ኑዓይም ኢብኑ መስዑድ በጠላት ላይ ያደረገውን አይነት ሴራ ሙስሊም ነን በሚሉ ሰዎች ላይ ዛሬ የእስላም ጠላቶች መስራት ይችላሉ። ለምን? ሙስሊሞች ዛሬ በዓለም ላይ ያሉ ሙስሊሞች አህዛብ ሆነዋል። የተለያየ ጎራ ሆነዋል። የተለያየ አስተሳሰብ ሆኗል። የተለያየ አመለካከት ሆነዋል። የተለያየ አቂዳ ላይ ያሉ እንዲሆኑ ተደርገዋል። ይሄ ሆን ተብሎ ከዚህ በፊት በሰፊው አውርተንበታል። ሆን ተብሎ የተሰራ የኢስላም ጠላቶች ከዑመር ረዲየላሁ ዐንሁ መገደል በኋላ የሰሩት ፋብሪካ ነው። ይሄ ከዑስማን ዘመነ መንግስት ጀምሮ ከዓሊ ጀምሮ ከዚያ በኋላ በነበሩት ደውለት ኢስላም በኢስላም አገዛዝ ላይ የኢስላም ጠላቶች የፈበረኳቸው ፋብሪካዎች አሉ። ለየአንዳንዱ ፋብሪካ በጣም ትልቅ የሆነ አቅም ያለው ተከታይ እንዲኖረው አድርገዋል። የዚያ ፋብሪካ ሰራተኛ እንዲኖር አድርገዋል። ስለዚህ ዛሬ ሙስሊሞች ወጥ አይደለም አመለካከታቸው፣ አስተሳሰባቸው፣ አቂዳቸው ወጥ አይደለም። ነገር ግን ሁሉም ወደ እስልምና ኢንቲሳብ ያደርጋሉ። ሁሉም ሙስሊሞች ነን ይላሉ።
ይሄንን እድል በመጠቀም የእስላም ጠላቶች ዛሬ ሙስሊሞች እርስ በርሳቸው እንዲሆኑ፣ ዛሬ ሙስሊሞች አቅማቸው እንዲዳከም፣ ዛሬ ሙስሊሞች አንዱ ሌላውን እንዳያምነው፣ ዛሬ ሙስሊሞች አንዱ የሌላው ጠላት እንዲሆን እየሰሩ ይገኛሉ ማለት ነው። ስለዚህ የዚህ መፍትሄ ምንድነው ቢባል መፍትሄው ወደ ቁርአንና ወደ ሐዲስ መመለስ፣ ወደ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም አስተምሮ መመለስ፣ ወደ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም መምራት፣ በእርሳቸው አስተምሮ መመራት ሲመለሱ ሙስሊሞች በመካከላቸው ማንም እንዳይገባ ማድረግ ይችላሉ ማለት ነው። ሙስሊሞች አጥራቸው ጠንካራ ይሆናል። ሙስሊሞች ግቢያቸው ጥብቅ ይሆናል። ሙስሊሞች አንድነታቸው ሰሃባዎች እንደነበሩበት ጊዜ የሚያስፈራ ይሆናል። ይሄ ሊሆን የሚችለው ግን መቼ ነው? ሁሉም የእስላም አንጃዎች፣ ሁሉም የእስላም ቡድኖች አመለካከታቸውን ትተው ስሜታቸውን ትተው ወደ አላህ Subhanahu Wa Ta'ala ቃልና ወደ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም አስተምሮ ሲመለሱ አቅማቸው ጠንካራ ይሆናል ማለት ነው። ካልሆነ ግን ሁሌም የእስላም ጠላቶች ሙስሊሞችን ወደሚፈልጉበት አዘቅት እንዲወርዱ የማድረግ ሂደታቸው አይቆምም። ስለዚህ ዛሬ እኛ የሙስሊሙ ቁጥር በዓለም ላይ በጣም ከፍተኛ ሆኖ ሳለ ነገር ግን ሙስሊሞች አሁን ያሉበት ደረጃ ላይ ደርሰው አሁን እየኖሩት ያለው አይነት ህይወት እንዲኖሩ ያደረጋቸው ምንድነው ከተባለ ከቁርአን አስተምሮ፣ ከነብዩ መሐመድ ሰለላሁ ዐለይሂ ወሰለም አስተምሮ፣ ከእሳቸው ከዘረጉት መስመር መውጣታቸው ነው። ይሄ ደግሞ ሆን ተብሎ በኢስላም ጠላቶች የተዘረጋ የተጠነሰሰ ሴራ ነውና ሁላችንም ሐቂቀተን ምንድነው ማድረግ ያለብን ካልን ለእስልምና እናስባለን፣ ለሙስሊሞች እናስባለን ብለን የምናስብ ከሆነ ስሜታችንን ትተን ወደ አላህ ቃልና ወደ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ሐዲስ መመለስ ግድ ይለናል። ያኔ ድሮ የነበረው አይነት የሙስሊሞች ኃይል፣ ድሮ የነበረው አይነት የሙስሊሞች አንድነት፣ ድሮ የነበረው አይነት ሙስሊሞች በጠላቶቻቸው ሲፈሩ የነበረው አይነት ሃይባ ግርማ ሞገሳቸው መመለስ ይቻላል ነው ኢንሻአላህ። ባለፈው ሳምንት እንዳየነው በኑ ቁረይዛ የተባሉት መዲና ውስጥ የነበሩ የአይሁድ ቡድኖች ቃል ኪዳናቸውን አፍርሰው እንደነበር አይተናል። ገዝወተል አህዛብ አላህ ያን የተሰበሰበው የጠላት ጦር በራሱ ጊዜ የራሱን ሰራዊት ልኮ እንዳገለለውና ነብዩ መሐመድም ሰለላሁ ዐለይሂ ወሰለም አላህ ከጦርነት ጠብቋቸው በሰላም ወደ መዲና እንደተመለሱ አይተን ነበር። ምን ይላል? ወረጀዐ ረሱሉላህ ሰለላሁ ዐለይሂ ወሰለም ሚን አልኸንደቅ ወነዘዐ السلاح والثياب። ወደ መዲና ተመለሱና የአላህ መልእክተኛ ልብሳቸውን አወለቁ፣ መሳሪያቸውንም አስቀመጡ። ወበይነማ ሁወ የግተሲሉ ፊ በይቲ ኡሚ ሰለመተ ጃአሁ ጅብሪል። ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ልብሳቸውም መሳሪያቸውንም አስቀምጠው ኡሙ ሰለማ ጋር እየታጠቡ እያለ ጅብሪል መጣ አለይሂ ሰላም። ወአመረሁ ቢንሁዲ ኢላ በኒ ቁረይዛተ። ከዚያ በኋላ ጅብሪል ለነብዩ መሐመድ ሰለላሁ ዐለይሂ ወሰለም ምን አላቸው? ተነስ አላቸው። ወደ በኑ ቁረይዛ ወደ አይሁዶች መሳሪያን እንዴት ታስቀምጣለህ? መላእክቶች መሳሪያቸውን አላስቀመጡም። ተነስ አላቸው። ወቃለ ኢኒ ሳኢሩን አማመከ ኡዘልዚሉ ቢሂም ሁሱነሁም፣ እኔ ካንተ ፊት ለፊት የሄደና የእነርሱን ምሽጋቸውን አናጋባቸዋለሁ አላቸው። ወአቅዚፉ ፊ ቁሉብሂም አርዑበ፣ በልባቸው ላይ ደግሞ ፍርሃት ለቅባቸዋለሁ። ቀድሜ ሄጄ ምን አደርጋለሁ? እኔ በአይሁዶች ላይ እንዲህ አይነት በቀልባቸው ላይ በልባቸው ላይ ፍርሃትን እንዲነግስ አደርጋለሁ። እንዲሁም ደግሞ ምሽጋቸው በእነሱ ላይ እንዲርድባቸው አደርጋለሁ። ثم سار في موكبه من الملائكة፣ ከዚያም አጅበውት ከመጡት መላእክቶች ጋር ጅብሪል አለይሂ ሰላም ወዴት ሄደ?
ወደ በኑ ቁረይዛ ሄደ። أما رسول الله صلى الله عليه وسلم የአላህ መልእክተኛማ فأعلن في الناس ኢዕላን አደረጉ በሰዎች ላይ ማለት ነው። من كان سامعا مطيعا فلا يصلين العصر إلا في بني قريظة። የሚሰማና የሚታዘዝ ሰው ካለ አሉ ለሰሃባዎች፣ ከእናንተ ውስጥ አንዳችሁ የአስርን ሰላት በበኒ ቁረይዛ እንጂ እንዳይሰግድ አሏቸው። واستعمل على المدينة ابن أم مكتوم ማለት አብዱላህ ኢብኑ ኡሚ መክቱምን እሱን መዲና ላይ አሚር አደረጉትና ሰራዊቱን ይዘው ወደ በኑ ቁረይዛ መንገድ አቀኑ። ሰሃባዎች ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም ከእናንተ ውስጥ አንዳችሁ የአስርን ሰላት እንዳይሰግድ በበኒ ቁረይዛ ካልሆነ በስተቀር ብለው በፍጥነት ተነስተው እንዲወጡ ነው። እንደ አይነት ተአኹር እንዳይኖር ነው አስሉ ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም የፈለጉት ማለት ነው። وأعطى الراية لعلي بن أبي طالب ባንዲራቸውን ለዓሊ ብን አቢ ጣሊብ ሰጡት። وقدمه في جماعة إليهم ከዚያም ይህን ባንዲራ ሰጥቶ ከጀማዓዎች ጋር ከሰሃባዎች ጋር እንዲሄድ አደረጉት። فلما رأوه سبوا الرسول صلى الله عليه وسلم وقالوا قبيحا። እነዚህ አይሁዶች ዓሊ ረዲየላሁ ዐንሁ ከሰሃባዎች ጋር ሆኖ መጥቶ ሲያዩት ነብዩ ሙሐመድን ሰለላሁ ዐለይሂ ወሰለም መሳደብ ጀመሩ። በጣም መጥፎ ንግግርንም መናገር ጀመሩ፣ እሳቸውን የሚያንቋሽሽ። ወባደረ አልሙስሊሙነ ቢልኹሩጅ ሙስሊሞች በአጠቃላይ ሰሃባዎች ሁሉም እየተሽቀዳደሙ መውጣት ጀመሩ ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም ባዘዙት መሰረት። ወአድረከት ባዕዱሁም አልአስረ ፊ الطريق ልክ መንገድ ላይ እየሄዱ እያለ የዐስር ሰላት ደረሰባቸው። فمنهم من صلى ومنهم من أخر حتى وصل إلى بني قريظة። ሰሃባዎች ይሄ ነገር ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ቅድም ምን ብለዋቸው ነበር? ከእናንተ ውስጥ አንዳችሁ የዐስርን ሰላት እንዳይሰግድ በበኒ ቁረይዛ ካልሆነ በስተቀር ብለው መመሪያ አስተላልፈው ነበር። አሁን የዐስር ሰላት ሲደርስ ከፊሎቹ ሰሃባዎች እዚያው የደረሱበት ቦታ ላይ ዐስርን ሰገዱ። ዐስርን መስገድ አለብን አሉ። የዐስር ሰላት ልናሳልፍ አይገባም። ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ከኛ የፈለገው ምንድነው? እንዳንቆይ እንዳንዘናጋ እንጂ ሰላትን ወቅቱን እንድናሳልፍ አልፈለጉም አሉ። ከፊሎቹ ደግሞ ላ በፍጹም አይቻልም አሉ። ነብዩ መሐመድ ሰለላሁ ዐለይሂ ወሰለም የዐስር ሰላት በበኒ ቁረይዛ እንጂ እንዳትሰግዱ ብለዋል። በኒ ቁረይዛ ሳንደርስ አንሰግድም አሉ። ሁለቱም ምን እያደረጉ ነው? የነብዩ መሐመድን ሰለላሁ ዐለይሂ ወሰለም ትዕዛዝ እያከበሩ ነው። ነገር ግን ምን ላይ ነው የተለያዩት? የነብዩ መሐመድን ሰለላሁ ዐለይሂ ወሰለም ንግግር በመረዳት ላይ ተለያዩ ማለት ነው። ሁለቱም የእሳቸውን ንግግር ነው እያከበሩ ያሉት። እነዚህ ምን አሉ? የሰገዱት አስር ልክ እንደደረሰ የሰገዱት ነብዩ መሐመድ ሰለላሁ ዐለይሂ ወሰለም እኛን አስርን በበኒ ቁረይዛ እንጂ እንዳትሰግዱ ማለታቸው ቶሎ ተነሱ መዲና ላይ እንዳትቆዩ ማለታቸው እንጂ አስር ወቅቱን አሳልፉት ማለታቸው አይደለም አሉ። እነዛ ደግሞ አይደለም በምንም ተአምር አሉ። ነብዩ መሐመድ ሰለላሁ ዐለይሂ ወሰለም የአስር ሰላትን በበኒ ቁረይዛ እንጂ እንዳትሰግዱ ብለዋል። እኛ ቢያልፍም ወቅቱ አልፎም ቢሆን በኑ ቁረይዛ ላይ እንጂ አንሰግድም አሉ። ለነብዩ መሐመድ ሰለላሁ ዐለይሂ ወሰለም ተነገራቸው። ሁለቱም ጀማዓ ትክክል ነው አሉ። ሁለቱም ትክክል ነው፣ ሁለታችሁም ትክክል ናቸው አሉ። طيب ነገር ግን ሰላትን በወቅቱ የሰገዱት እነርሱ ሐቅን አግኝተዋል። እነዛስ ታዛዥ ናቸው። ምን አልሆኑም፣ ጥፋት የለባቸውም ወይም ደግሞ ወንጀል የለባቸውም። ይሄ ማለት አሁን አንዳንድ ጊዜ ብዙ ሰዎች ምናልባት ሰሃባዎች በነብዩ መሐመድ ሰለላሁ ዐለይሂ ወሰለም ዘመን ተለያይተው ነበር። ቅድም ያልኩት አልተለያዩም፣ ሰሃባዎች አንድ ነበሩ ነው ያልነው አይደል እንዴ? ቅድም አንዳንድ ሰዎች ይሄንን እንደ መረጃ አድርገው ያቀርቡታል። ሰሃባዎች በነብዩ መሐመድ ሰለላሁ ዐለይሂ ወሰለም ዘመን የነበሩ ሰሃባዎች ተለያይተዋል። ስለዚህ ዛሬ እኛ ብንለያይ ምን አለበት? ለምንድን ነው አይንህ ላፈር የምንባባለው? ናም በእንደነዚህ አይነት መስአላዎች ላይ ዛሬ መለያየት ይቻላል። በምን ፍቅህ የሆኑ ማለት ነው። አራቱ አኢማዎች የተለያዩባቸው መስአላዎች ለምሳሌ ኢማሙ ሻፊዒ በሆነ መስአላ ላይ አንድ ሐሳብ ይኖራቸዋል። የሆነው ሰው የሳቸው ራጅህ ነው ብሎ ይዛል። ሌላኛው ደግሞ የኢማሙ አህመድን ራጅህ ነው ብሎ ይዛል። ሌላኛው
የኢማሙ አቡ ሐኒፋ ራጂህ ነው ብሎ ይዛል። እነዚህ ሰዎች ምን ሊሆኑ አይገባም። እርስ በርሳቸው ምንም አይነት ቂምም ሆነ ምንም አይነት ሽቃቅ ሊኖርባቸው አይገባም። አንዱ ለሌላው ዓይንህ ላፈር ሊለው አይገባም። ልዩነትም ሊፈጠር አይገባም። ከእነዚህ ውስጥ ለምሳሌ በስመላን ድምፅ አውጥቶ መቅራትና በስር መቅራትን፣ ይሄ ማንም ሰው አንዱ ሌላውን አንተ ዓይንህ ላፈር ወይ ደግሞ አንተ ትክክል አይደለህም ብሎ ሊተቸው ወይም ሊያንቋሽሸው ወይ ደግሞ እሱ ትክክል አይደለም ብሎ ከሰዎች ሊያስጠነቅቅበት አይገባም ማለት ነው። እንደነዚህ አይነት ነገሮች ለምንድን ነው ይሄ የሚሆነው? ዑለማዎች ከኛ በፊት ያሉ ትላልቅ ዑለማዎች ተለያይተውበታል። ሌላኛው ለምሳሌ ሴት መንካት ውዱእ ያጠፋል ይላል። አንደኛው ዓሊም ሴት መንካት ውዱእ አያጠፋም ይላል። እንደነዚህ አይነት መስአላዎች በሙስሊሞች መካከል ልዩነት ሊፈጥሩ አይገባም። ነገር ግን መሰረታዊ የሆኑ የአቂዳ ነጥቦች፣ ተውሂድን የተመለከቱ ነገሮች፣ ቀብር ማምለክን የተመለከቱ ነገሮች፣ ከአላህ ውጪ ያለን ነገር ማምለክን የተመለከቱ ነገሮች፣ ለአላህ የሚገቡት የአምልኮት ዘርፎችን ለሌላ አሳልፎ መስጠት በተመለከቱ ጉዳዮች ላይ ሰሃባዎች ተለያይተው አያውቁም። ነቢያቶች ተለያይተው አያውቁም። ሁሉም ነቢያቶች ለህዝቦቻቸው ያስተላለፉት ወጥ የሆነ መልእክት ነው። ሁሉም የነቢያቶች ተከታዮች በእነዚህ ነጥቦች ላይ ወጥ አቋም ነው የነበራቸው። ዛሬ በዚህ ላይ ሙስሊሞች ሊለያዩ አይገባም። ከተለያዩ በመሰረታዊ የእስልምና ነጥብ ላይ ነው የተለያዩት። ይሄ ከባድ አደጋ ነው የሚሆነው። ስለዚህ ምንድን ነው የሚሆነው? በእንደዚህ አይነት ልዩነቶች ላይ ወደ ቁርአንና ወደ ሐዲስ ተመልሶ ፍርድ መስጠት ግድ ይላል ማለት ነው። አንድ ሰው ቀብር እያመለከ ለአላህ የሚገቡ የአምልኮት ዘርፎችን ከአላህ ውጭ ላለ ነገር እየሰጠ እሱን አትንኩት፣ ይሄ በሙስሊሞች መካከል ልዩነት ያመጣልና እንዲህ አይነት ነጥቦችን አታንሱ ብሎ ወይ ደግሞ ምንም ማለት አይደለም ሙስሊሞች ናቸው እነርሱ ምናልባት የሆነ ቀብር ላይ ሄደው ራቁታቸውን መሬት ላይ ቢንከባለሉ አፈር በጥብጠው ቢጠጡም እዚያ ቀብር ውስጥ ያለውን የተቀበረውን ሰው ልጅ ስጠኝ ቢሉ ወይ ደግሞ ከህመም አሽረኝ ቢሉ ወይ አክብረኝ ቢሉት ሌሎች እኛን አንድ ያደረጉን ነጥቦች ስላሉ ይህን ማንሳት አያስፈልግም። ጾማችን አንድ ነው፣ ሰላታችን አንድ ነው፣ ሐጃችን አንድ ነው። የመሳሰሉ የዓለም ሙስሊሞች በሙሉ የሚከተሏቸው አንድ የሚያደርጉ ነጥቦች ስላሉ እነዚህን አታንሱ ነው። ይሄ ትልቅ የሆነ በጣም በጣም ትልቅ የሆነ ስህተት ነው። ለምንድን ነው በመጀመሪያ ደረጃ የምንሰግደው የምንጾመው ሐጅም የምናደርገው ማንኛውም አይነት የአምልኮት ዘርፍ የምናደርገው ለማን ነው? ለማን መሆን አለበት? ለአላህ መሆን አለበት። የመጀመሪያው ትልቁና ዋነኛው መሰረት ከተናጋ ከዚያ በኋላ በሱ ላይ የሚመሰረቱ ነገሮች በሙሉ የተናጉ ይሆናሉ ማለት ነው። ከአምልኮት ዘርፎች ውስጥ አንዱም ለሌላ አካል ከተሰጠ ሌሎች የአምልኮት ዘርፎች በሙሉ እንደተናዱ ይቆጠራል። ለዚህ ነው እስልምና እርስ በርሱ ምን የሆነ ነው? የተያያዘ ነው። ለዚህ ነው አንድ ሰው ሰላት እየሰገደ እየጾመ ሐጅ እያደረገ ወይ ነብዩ ሙሐመድን ሰለላሁ ዐለይሂ ወሰለም በመሳደቡ ወይ ደግሞ የነብዩን ሱና አንዱ ሱናቸውን በመሳደቡ ምን ይሆናል? ይከፍራል፣ ከእስልምና ይወጣል። ከእስልምና ይወጣል። ሰላት እየሰገደ እየጾመ ሐጅ እያደረገ ሐጅ አድርጎ የመጣ ሰው ሊሆን ይችላል። እየጾመ ያለ ሰው ሊሆን ይችላል። ገንዘብ አለው ዘካ የሚሰጥ ሊሆን ይችላል። ሰላት አይደለም ፈርድ ሰላት ሱና ሰላቶችን በአጠቃላይ የሚሰግድ ሊሆን ይችላል። ነገር ግን አንድን የነብዩ ሙሐመድን ሰለላሁ ዐለይሂ ወሰለም ሱና በማንቋሸሹ ወይ ደግሞ በመሳደቡ ወይ ቁርአንን በመሳደቡ ወይ አንድን የአላህ Subhanahu Wa Ta'ala ሸሪዓ ውድቅ በማድረጉ ምክንያት ከእስልምና ይወጣል። ስለዚህ እኛ የግድ አንድ የሚያደርጉን ነገሮች አሉ ስንል አንድ የሚያደርጉን ነገሮች በምን ላይ ነው አንድ የሚያደርጉን? በአላህ አምልኮት ላይ መሆን አለበት ነው። አንድ ሰው ከአላህ አምልኮቶች ውስጥ መቶዎቹን አሟልቶ አንዱን ለሌላ አካል ቢሰጥ ለአላህ እንጂ ለሌላ የማይገባ የአምልኮት ዘርፍ ይሄ ሰው በመሰረታዊ የእስልምና ነጥብ ላይ ምን አድርጓል? ክፍተት አምጥተዋል። ጥያቄ ምልክት ውስጥ ገብተዋል። እኛ ዛሬ እንደነዚህ አይነት አንድ ሊያደርጉን የማይችሉ ነጥቦችን አንድ ያደርጉናል ብሎ መሞገት አይቻልም። ናም እንደዚህ አይነት መሰረታዊ ያልሆነ ነጥብ ላይ ቅድም እንዳልናቸው የተለያዩ በጣም ብዙ ቢቆጠሩ በጣም በሺዎች የሚቆጠሩ ምሳሌዎችን ማምጣት ይቻላል። የማንለያይባቸው ማለት ነው። የማንለያይባቸው በጣም በሽያጭ ጉዳይ ላይ፣ በተለያዩ አህካሞች፣ በውዱእ ጉዳይ ላይ፣ በሰላት አሰጋገድ ጉዳይ ላይ፣ በተለያዩ ነጥቦች፣ በውርስ ጉዳይ ላይ፣ በኒካህ ጉዳይ ላይ፣ በጠላቅ ጉዳይ ላይ፣ በተለያዩ ነገሮች ላይ የዑለማዎች የተለያዩ እይታዎች ይኖራሉ። አንዱ ሰው እኔ ውርስን በተመለከተ እኔ በዚህኛው ነው የምሰራው፣ ያኛው በዛኛው ነው የምሰራው ቢል ሁለቱም ዑለማዎች ከዛ በፊት የሰሩበት እስከሆነ ድረስ መለያየት አይቻልም። አንደኛው የውዱእ አደራረግ እኔ ለምሳሌ አንዱ ከፀጉሬ ውስጥ የተወሰነ ሁለት ሶስት አራት ዘለላ ፀጉር ውሃ ካስነካሁኝ ውዱእ በማድረግበት ጊዜ ይበቃኛል። እኔ የኢማሙ ሻፊዒ መዝሀብ ተከታይ ነኝ ቢል ሌላኛው ደግሞ ሙሉ በሙሉ ፀጉርህን ከፊት ጀምረህ እስከ ኋላ ድረስ አዳርሰህ መመለስ አለበት ብሎ ውዱኡ ትክክል አይደለም ማለት አይችልም። ግልጽ አለ። ለምን ይሄኛው በላጭ ነው ነው የምንለው? በላጭ የሆነውን ስራ ነው እንጂ የምንለው አንተ ውዱኡ ባጢል ነው ይሄን ስላላደረግክ አይባልም። ለምን ይሄንን ያደረጉ ምኖች ስላሉ ነው? ዑለማዎች ስላሉ። ይሄ እነዚህ ዑለማዎች ከኪሳቸው አውጥተው ሳይሆን ያደረጉት የአላህን ንግግር በሚረዱበት ጊዜ ልክ ቅድም ሰሃባዎቹ የነብዩ መሐመድ ሰለላሁ ዐለይሂ ወሰለም ንግግር በሚረዱበት ጊዜ እንደተለያዩት ግንዛቤያቸው እንደተለያየ ሁሉ እነዚህም ዑለማዎች ወምሰሁ ቢሩኡሲኩም የሚለው ራሳቸውን አስነኩ ሲባል ከፀጉሩ ውስጥ ከፊት ለፊት ያለው ፀጉር አንዳንድ ሰዎች አይታችሁ ከሆነ በጣቶቻቸው ጫፍ ላይ ውሃ ያስነኩና ፊት ለፊት ምን ያደርጋሉ? የፊት ለፊት የፀጉራቸውን ክፍል ምን ያደርጋሉ? ያስነካሉ። ይሄ ይበቃል የሚሉ ዑለማዎች አሉ። ለምን አስነክቷል አላስነካም? ወምሰሁ ቢሩኡሲኩም የሚለው የቁርአን አንቀጽ ይሄንንም ያስይዛል። ይሄን ስለሚያስይዝ አይ መስህ አላደረጉም፣ ፀጉራቸውን አላስነኩም፣ ውዱአቸው ባጢል ነው አይባልም። እነዛ ደግሞ አይ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ይሄንን ሲያደርጉት በተግባራቸው ያሳዩት በዚህ መልኩ ነው፣ ይሄን እናደርጋለን አሉ። በጣም ቆንጆ፣ በላጩ ይሄ ነው። እንደነዚህ አይነት ዑለማዎች ቅድም እንዳልነው በግንዛቤ የተለያዩባቸው ነገሮች ካሉ መሰረታዊ ምን አይደሉም ነጥቦች ስላልሆኑ ሊለያዩን አይችሉም። ነገር ግን ለአላህ የሚገቡ የአምልኮት ዘርፎችን ለሌላ አሳልፎ እየሰጠ ቀብር ሄዶ እያመለከ የተቀበረን ሰው ድረስልኝ እያለ የተቀበረን ሰው እርዳኝ እያለ አክብረኝ እያለ ልጅ ስጠኝ እያለ አይ እዚህ ጋር እየሰገደ ነው ይሄ ሰውዬ፣ ሀጂ እያደረገ ነው፣ ጾም እየጾመ ነው፣ ዘካ እየሰጠ እንዴት አንተ ከእሱ ጋር አንድ አይደለሁም ለምን ትላለህ? ይሄ ነጥብ አይነሳም። ላ ሰሃባዎች የተለያዩባቸው ነጥቦች መሰረታዊ የእስልምና ነጥቦች አይደሉም፣ የግንዛቤ ጉዳዮች ናቸው፣ የፍቅህ መሳኢሎች ናቸውና በዚህ ላይ ምንም ችግር የለም። ስለዚህ እነዚህም ሰሃባዎች ግማሾቻቸው መንገድ ላይ ሰገዱ፣ ግማሾቻቸው ሰላት ካለፈ አስር ካለፈ በኋላ በኒ ቁረይዛ ላይ ሰገዱ። ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ሁለቱንም ምን አላደረጓቸውም? ትክክል አይደላችሁም ብለው አልተቆጧቸውም። ወኸረጀ ረሱሉላህ ሰለላሁ ዐለይሂ ወሰለም ፊ መውኪብል ሙሃጅሪን ወልአንሳር፣ ነብዩ መሐመድም በአንሳሮችና በሙሃጅሮች አጃቢነት ወጡ። ሐታ ነዘለ ዐላ ቢዕር ሚን አባሪሂም እስሙሃ አና የሚባል ጉድጓድ ውሃ አለ። እዛ ጋር እስከደረሱ ድረስ ይሄ ውሃ የአይሁዶች ነው፣ የበኑ ቁረይዛዎች። ወአልቀ አላሁ ፊ ቁሉብሂም አርዑበ፣ አላህ በልባቸው ላይ ፍርሃት ለቀቀባቸው። በማን? በአይሁዶች ላይ። ፈተሐሰኑ ፊ ሁሱንህም፣ በምሽጋቸው ውስጥ ተሸሸጉ። ወለም የጅተሪኡ ዐለል ቂታሊ፣ ወጥተው ከነቢዩ መሐመድ ጋር ሰለላሁ ዐለይሂ ወሰለም ሊጋደሉ ወይም ደግሞ ጦርነት ሊጀምሩ ግን አልደፈሩም። ወሐሰረሁም አልሙስሊሙነ ቢሽደት፣ ሙስሊሞች የትም እንዳይንቀሳቀሱ ከበቧቸው። ፈለማ ጣለ ዐለይሂም አልሒሳሩ አራዱ አን የስተሺሩ በዕዱ ኹለፋኢሂም ሚን አልሙስሊሚን። ይሄ ከበባ ሲበዛባቸው መውጣት አይችሉም፣ መግባት አይችሉም፣ ምንም ነገር ከውጭ አይመጣላቸውም፣ መግዛትም ሆነ መሸጥ አይችሉም። ይሄ ነገር በጣም አስጨነቃቸው። ማለት ረሃብ፣ ውሃ ጥም ነገር ሊገላቸው ሆነ። ከዚያ ከአንሷሮች ውስጥ በኑ አውስ የሚባሉ ጎሳዎች አሉ። እነርሱ የበኑ ቁረይዛዎች ከእነሱ ጋር ቃል ኪዳን ያላቸው ህዝቦች ናቸው። ምን ፈለጉ? ከእነሱ ጋር መሹራ ሊያደርጉ ፈለጉ። እስኪ እነርሱን እናወያያቸው፣ የነብዩ መሐመድን ሰለላሁ ዐለይሂ ወሰለም ትእዛዝ እንቀበል ወይስ አንቀበል ብለን እናማክራቸው አሉና ይህን ፈለጉ። ፈጠለቡ من رسول الله صلى الله عليه وسلم أن يرسل إليهم أبا لبابة ليستشيروه። ከዚያ አቡ ሉባባ የተባለው ሰው ከአውስ ነው። ይሄ ከአንሷሮች ውስጥ አውስ ከሚባለው ጎሳ እሱን ላክልን አሏቸው ለነብዩ መሐመድ ሰለላሁ ዐለይሂ ወሰለም። እስኪ ከእሱ ጋር እንማከር ላክልን አሏቸው። فأرسله ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ሂድ አሏቸው፣ ሂድ አሉት አቡ ሉባባ። فلما رأوه قام إليه الرجال وجهش النساء والصبيان يبكون في وجهه። አቡ ሉባባ ወደ እነርሱ ሲመጣ ወንዶቹ ተነስተው ወደ እሱ ቀረቡ፣ ህፃናቶችና ሴቶች ደግሞ ያለቅሱ ጀመር አቡ ሉባባን ሲያዩት። فرق لهم አሳዘኑት በጣም አቡ ሉባባ። وقالوا ምን አሉት? أترى أن ننزل على حكم محمد፣ ለመሆኑ እኛ እስኪ ምን ይመስልሃል ያ አባ ሉባባ፣ ሙሐመድ በሚለው ነገር እሺ ብለን እንቀበል እንዴ አሉት፣ ወይስ እንደዚሁ ባለንበት እንቀጥል ሲሉት አቡ ሉባባ ምን አላቸው? قال نعم፣ አዎ ተቀበሉ አላቸው። ምንም አማራጭ የላችሁም፣ የነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም ቃል ተቀበሉ። وأشار بيده إلى حلقه يريد أنه الذبح። ይህን ካላቸው በኋላ አቡ ሉባባ በእጁ ወደ አንገቱ አመላከተ። የሚሆነው ግን መገደል ነው ማለቱ ነው። የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ፍርድ ማለት መገደል ነው። ያው የሚጠብቃችሁ ይሄ ነው እያላቸው ነው።
ثم تنبه أنه بإشارته هذه خان الله ورسوله።
ከዚያ ወዲያው ልክ ይህን በእጁ ወደ አንገቱ ካመላከተ በኋላ ትዝ ሲለው ላኢላሃ ኢለላህ አላህንና መልእክተኛውን ክጃለሁ አለ። እሳቸውን አላህና መልእክተኛውን አታልያለሁ አለ። እንዴት አመላክታለሁ? እንዴት እርድ ነው የሚጠብቃችሁ ብዬ ነብዩ ሙሐመድ ጋር ሰለላሁ ዐለይሂ ወሰለም ያለውን ፍርድ እንዴት ለእነርሱ እንዴት እነግራለሁ? ይሄ ክህደት ነው አለ ለራሱ ማለት ነው።
فمضى على وجهه حتى أتى المسجد النبوي وربط نفسه بسارية من سواريه።
ከዚያ በኋላ ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም ፊታቸውን ማየት አልችልም ብሎ ወዴት ሄደ? ቀጥታ ወደ መስጂድ ሄደ። አልተመለሰም። ከእነርሱ ጋር ይሄን ከተነጋገረ በኋላ ወደ ነብዩ አልተመለሰም። ወደ መስጂድ ሄደና ወደ መዲና መስጂድ ሄዶ ራሱን ከምሰሶ ጋር አሰራ። ከመዲና ከነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም ልክ እንደዚህ አይነት ምሰሶ ማለት ነው። ሄደና ራሱን አሰረ።
وحلف ألا يحله إلا رسول الله صلى الله عليه وسلم بيده። በአላህ እምላለሁ የአላህ መልእክተኛ በእጃቸው እስኪፈቱኝ ድረስ
ማንም አይፈታኝም ብሎ ማለ ለራሱ ማለት ነው። ቃል ገባ። ማንም አይፈታኝም። እሳቸው ደግሞ የሚፈቱኝ በአላህ ትእዛዝ እንጂ በሌላ አይደለም። ያ ማለት ምን ማለት ነው? አላህ ሲቀበለኝ ነው። ተውበቴን አላህ ሲቀበለኝና አላህ እንደማረኝ አረጋግጣለሁ የአላህ መልእክተኛ ከፈቱኝ። ካልሆነ ግን አላህ አልማረኝም ማለት ነው። ስለዚህ ማንም ሰው አይፈታኝም ብሎ ሄዶ ራሱን ካሰረ በኋላ ቃል ኪዳን ገባ።
فلما بلغ رسول الله صلى الله عليه وسلم خبره قال
የአላህ መልእክተኛ ተነገራቸው። አቡ ሉባባ እኮ እንዲህ እንዲህ ሆነ አሏቸው። ምን አሉ? አማ ኢነሁ ለው ጃአኒ ለስተግፈርቱ ለሁ፣ ይመጣ ኖሮ ከአላህ ምህረት እጠይቅለት ነበር አሉ። አላህ እንዲምረው ወንጀሉን አውፍ እንዲለው ጠይቅለት ነበር።
أما إذ فعل ما فعل فنتركه حتى يقضي الله فيه።
ይሄን ደግሞ ካደረገ አሉ፣ ይሄን ካደረገ እንቶ በሱ መካከል አላህ እስኪፈርድ ድረስ እንቶ አሉ። በሱ ጉዳይ ላይ አላህ እስኪፈርድ ድረስ አሁን ይሄ ራሱ ከአላህ ጋር ያደረገው ነገር ነው። ስለዚህ እኛ ምንም የምናደርገው ነገር የለም፣ እንቶ አሉ። አላህ የእሱን ፍርድ እስኪያመጣ ድረስ خلاص اتركوه ተውታል። መጀመሪያ ይሄን ሳያደርግ እኔ ጋር መጥቶ እንዲህ አይነት ያኒ ስህተት ሰርቻለሁ ቢለኝ ከአላህ ምህረት ጠይቅለት ነበር። አሁን ግን ተውታል።
طيب ومع طول الحصار انهارت معنويات بني قريظة።
ይሄ ከበባው ሲበዛባቸው በኑ ቁረይዛዎች አቅማቸው ላሸቀ፣ ውስጣዊ ስሜታቸው እየወረደ መጣ። حتى نزلوا بعد 25 ليلة على حكم رسول الله صلى الله عليه وسلم። 25 ቀን በዚህ መልኩ ከተከበቡ በኋላ እጅ ሰጡ። መርሐባ በቃ خلاص ተቀብለናል፣ አንተ ያንተን ፍርድ እንቀበላለን ብለው እጅ ሰጡ። فاعتقل الرجال ነብዩ መሐመድ صلى الله عليه وسلم ወንዶቹን ለብቻ አደረጓቸው። وجعل النساء والذراري بمعزل عنهم في ناحية ሴቶችንና ህፃናቶችን ደግሞ በአንድ በኩል አደረጓቸው የአላህ መልእክተኛ። وطلب حلفاؤهم الأوس أن يحسن إليهم አውሶች ቅድም ያልናቸው እነዚህ የአንሳር የመዲና ሰዎች ኸዝረጅና አውሶች ናቸው። አውሶች ምን አሉ ለነብዩ መሐመድ ሰለላሁ ዐለይሂ ወሰለም? በመልካም ነገር በመልካም መልኩ ያዛቸው፣ መልካም ነገር ዋልላቸው አሏቸው። كما فعل ببني قينقاع حلفاء الخزرج ከዚህ በፊት በበኑ ቀይኑቃ ላይ የኸዝረጆች ወዳጆች እነርሱ ቃል ኪዳን ከእነርሱ ጋር ቃል ኪዳን ያላቸው ሰዎች ነበሩ። በኑ ቀይኑቃ የኸዝረጅ ወዳጆች ናቸው። ለእነርሱ መልካም ውለሃል በአብዱላህ ብን ኡበይ ብን ሰሉል አማካይነት። እነዚህም ደግሞ ዛሬ አሁን የኛ እነዚህ ከኛ ጋር ወዳጅነት ያላቸው ሰዎች ናቸው። ከነሱ ጋር ተጋብተናል፣ ከነሱ ጋር ንብረታችን አለ። ስለዚህ መልካም ዋልልን አሏቸው አውሶች ማለት ነው ለነብዩ መሐመድ ሰለላሁ ዐለይሂ ወሰለም። فقال ምን አሉ የአላህ መልእክተኛ? ألا ترضون أن يحكم فيهم رجل منكم ከእነርሱ ላይ ከእናንተ ውስጥ የሆነ ሰው ፍርድ እንዲሰጥ አትስማሙም አሏቸው። ደስ አይላችሁም? ይሄን አትቀበሉም አሏቸው። ከእናንተ ውስጥ እኔ ፍርድ አልሰጥም አሉ። ከአውስ የሆነ ከእናንተ ውስጥ የሆነ ሰው በእነርሱ ላይ ፍርድ እንዲሰጥ ባደርግ ይሄ ነገር አይስማማችሁም አሏቸው። قالوا بلى ይስማማናል እንጂ አሉ። ነርባ እንወዳለን። ይሄ ከኛ የሆነ ከአውስ ጎሳ ውስጥ በእነሱ ላይ ፍርድ እንዲሰጥ ካደረግ የአላህ መልእክተኛ ሆይ እኛ ይስማማናል፣ እንቀበላለን።
قال ምን አለ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም? فذاك إلى سعد بن معاذ
እንግዲያውስ ፍርድ የሚሰጠው ሳዕድ ኢብኑ ሙዓዝ ነው አሏቸው። ሳዕድ ኢብኑ ሙዓዝ ማለት የአውስ ጎሳ መሪ ነው። ተመቶ ባለፈው እንዳልነው ምን ተደርጎ ነበር? በቀስት ተመቶ ነበረ። ተኝቶ ነው ያለው መስጂድ አካባቢ።
قالوا قد رضينا
ይሄንንማ በጣም ወደን ተቀብለናል አሏቸው።
مرحبا። وكان سعد في المدينة للجرح الذي أصابه أثناء غزوة الخندق
በዚያን ጊዜ ተመቶ ስለነበረ ቆስሎ መስጂድ የነብዩ መሐመድ ሰለላሁ ዐለይሂ ወሰለም መስጂድ ውስጥ ነበር የሆነ ድንኳን ነገር ተደርጎለት።
فجاءوا به راكبا على حمار
ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ላኩና ሂዱ አምጡት አሉ። ከዚያ ይዘውት መጡ ማለት ነው።
فلما قرب من رسول الله صلى الله عليه وسلم قال
ልክ ነብዩ ጋር ሲደርስ ምን አሉ የአላህ መልእክተኛ? ቁሙ ኢላ ሰይዲኩም ቁሙ ተነሱ አሉ ለሰሃባዎች፣ ወደ አለቃችሁ ወደ በላጫችሁ ተነሱ፣ ቁሙ፣ ቆማችሁ ተቀበሉት አሉ። ቆማችሁ ምን አድርጉት? ተቀበሉት። ለሰዓድ እብን ሙዓዝ ቁሙለት አሉ።
فقاموا إليه
ተነስተው ቆሞ ተቀበሉት።
وأحاطوا به من جانبه
ከግራና ከቀኙ ከበቡት።
يقولون
ምን አሉት?
يا سعد
አንተ ሰዓድ ሆይ አሉት፣ أحسن في مواليك አሁን ነገሩ በእጅህ ነው ያለው። የአላህ መልእክተኛ ለአንተ ሰጥተውሃል። በእነዚህ ሰዎች ላይ መልካም ነገር ፍረድ። የእነሱ ጉዳይ አሁን አንተ ጋር መጥቷል። ስለዚህ የኛ ወዳጆች ናቸው እነዚህ ሰዎች፣ መልካም ነገር ፍረድ አሉት።
وهو ساكت لا يجيب
ዝም ብሎ ምንም ነገር አይመልስም፣ ዝም ይሰማቸዋል።
فلما أكثروا عليه قال
ሲጎተኩቱት በጣም አበዙበት ይሄ ነገር ማለት ነው።
ምን አለ? لقد آن لسعد ألا تأخذه في الله لومة لائم ለሰዓድ እኮ ቀርቦለታል ደርሶለታል አለ። በአላህ ዲን ላይ በአላህ ሸሪዓ ላይ ሰው ምን ይለኛልን ላይፈራ፣ ሰው ምን ይለኛል ላይል ደርሷል አለ። እኔ የምፈርደው በአላህ ፍርድ እንጂ ማንንም ለማስደሰት ብዬ እናንተን የአውስ ጎሳዎችን የኔን ጎሳዎች ለማስደሰት ወይ ደግሞ አይሁዶችን ለማስደሰት የምሰራው ነገር የለም። ይሄ የአላህ ዲን ነው። ይሄ የነብዩ መሐመድ ሰለላሁ ዐለይሂ ወሰለም ዲን ነው። ስለዚህ በዚህ በዲን ጉዳይ ላይ በሸሪዓ ጉዳይ ላይ ሰው ምን ይለኛል ላልል ሰዓቱ ደርሶልኛል አለ። አልልም አለ። فلما سمعوا ذلك رجع بعضهم إلى المدينة ይሄንን ሲሰሙ ከሰዓድ ብን ሙዓዝ ወደ መዲና ሄዱ ከፊሎቻቸው። ونأى إليهم القوم
ያ ምንም ማድረግ አይቻልም፣ ምንም ማድረግ አይቻልም። ሰዓድ በሞት ነው የሚፈርድባቸው አለ። ምንም ማድረግ አይቻልም።
ولما نزل سعد ብን ሙዓዝ ከወረደ በኋላ
وأخبر بنزول قريظة على حكمه በኒ ቁረይዛዎች አንተ በምትፈርደው ነገር ተስማምተዋል ተባለ። ከዚያ ሰዓድ ብን ሙዓዝ ነብዩ መሐመድ ጋር ሰለላሁ ዐለይሂ ወሰለም አምጥተው አቆሙት። በአንድ ጎን ተሰብስበዋል እነዚህ በኑ ቁረይዛዎች፣ በሌላ ጎን ደግሞ ነብዩ መሐመድ እና ሰለላሁ ዐለይሂ ወሰለም ሰሃባዎች ቆመዋል ምን እንደሚፈርድ ለመስማት። ፊቱን ወደዚያ ዞረና በበኒ ቁረይዛዎች በኩል በእናንተ ላይ የአላህ ቃል ኪዳን አለ ወይ አላቸው። እኔ በምፈርደው ነገር ልትቀበሉና ላታምፁ እምቢ ላትሉ በአላህ ቃል ኪዳን ትገባላችሁ? አዎ አለ፣ እንገባለን። ከዚያ ወደ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም በኩል ዞረና አይኑን ገርበብ አድርጎ እሳቸውን ፊት ለፊት እንዳያይ በዚህ በኩልስ አለ። ሰሃባዎችና ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ባሉበት ማለት ነው። የአዛዥነት ስሜት እንዳይሰማው የአላህ መልእክተኛን ፊት ለፊት አይኑን ሞልቶ ላያያቸው አይኑን ገርበብ አድርጎ በዚህ በኩልስ አለ። እኛም እንስማማለን፣ ሁሉም በአንድ ድምፅ እንስማማለን አለ። አንተ በምትፈርደው ነገር እንስማማለን። ማፊ ነው። አዎ ሐከመ ፊህም። አሁን እሺ እንግዲያውስ እኔ እንዲህ ከሆነ አለ የኔ ፍርድ አለ አን ዩቅተለ አርጃሉ ወንዶቹ ይገደሉ አለ። በኑ ቁረይዛዎች በሙሉ ይገደሉ። ወቱስባ አድርያ ህፃናቶች ሴቶች ይማረኩ አለ። ወቱቅሰሙ አልአምዋል ንብረታቸው ሙርኮ ሆኖ ይከፋፈል አለ። فقال رسول الله صلى الله عليه وسلم የአላህ መልእክተኛ ምን አሉት? لقد حكمت فيهم بحكم الله من فوق سبع سماوات والله يا سعد አሉት ያንተ ይህ ፍርድ በእነሱ ላይ አላህ ከሰባት ሰማይ ከአርሽ በላይ የፈረደው ፍርድ ነው አሉ። ወህይ ባይመጣም በአንተ ላይ ወህይ ባይመጣም ነገር ግን ፍርድህ አላህ ከአርሽ በላይ ከሰባት ሰማይ በላይ የፈረደው ፍርድ ነው። ሙጣቢቅ لحكم الله የአላህን ፍርድ ሙሉ በሙሉ ያገኘ ፍርድ ነው።
كان هذا الحكم أيضا طبقا لشريعة اليهود
ይሄ ደግሞ የአይሁዶችም የራሳቸው የተውራትም ህግ የሚስማማ ነበረ። በል አርፈቁ ወአርሐሙ ሚን ሁክም ሸሪዓቲሂም እንደውም ከእነርሱ ከሸሪዓ ከተውራት ውስጥ ካለው ሸሪዓቸው የተሻለ ለእነርሱ በጣም ቆንጆ የሆነ ፍርድ ነበር።
وعلى إثر هذا القضاء الذي قضى به سعد ابن معاذ
أتى ببني قريظة إلى المدينة ወዲያውኑ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም እነዚህ በኒ ቁረይዛዎች ወደ መዲና እንዲወሰዱ አደረጉ። فحبسوا في دار ابنة الحارث امرأة من بني نجار አንድ ሴት አለች በኒ ነጃር፣ እርሷ ግቢ ውስጥ እንዲታሰሩ እንዲቆዩ ተደረገ። وحفرت لهم خنادق في سور المدينة في سوق المدينة ሱቅ المدينة የሚባል የዛኔ የአይሁዶች የገበያ ማዕከል ነበር። ያው በኋላ ሰሃባዎች ወደ መዲና ሂጅራ ካደረጉ በኋላ እነርሱም እዛው ቦታ ላይ መነገድ ጀምረው የጋራ ሆኖ ነበር፣ የመዲና ሱቅ ሆኖ ነበረ። እዚያ ቦታ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም አዘዙና ጉድጓድ እንዲቆፈር ተደረገ። ثم ذهب بهم إلى هذه الخنادق أرسالا أرسالا ከዚያ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም አንድ በአንድ ወደዚህ ጉድጓድ እንዲመጡ አሉ፣ ትእዛዝ ሰጡ። ከዚያ አንድ በአንድ እየወጡ ወደ ጉድጓዱ እየሄዱ ወዱሪበት አዕናቁሁም ፊሃ በዚያ ውስጥ አንገታቸው በሰይፍ እየተቀላ እንዲጨመሩ አደረጉ። ወካኑ 400 ወደ 400 የሆኑ ነበር የሚሉ ዘገባዎች አሉ። ወቂለ ማ በይነ 600 ኢላ 700 ከ600 እስከ 700 ይደርሱ ነበር ተብሎ እነዚህ ማለት ነው በኑ ቁረይዛዎች ወንዶቹ። ወቁቲለ ማአሁም ሑየይ ኢብኑ አኽጠብ ሰይዱ በኒ ነዲር
ከእነርሱ ጋር አብሮ ያኔ
በዚህ በሂሳሩ ጊዜ የአሕዛብ ሰራዊት መጥቶ ከቦ እያለ በዚህ መሃል ሄዶ እነዚህ በኒ ቁረይዛዎች እንዲክዱና ቃል ኪዳናቸውን እንዲያፈርሱ ያደረገው ሁየይ ኢብኑ አኽጠብ የተባለው የበኒ ነዲር አለቃ ነበርና እንደውም እሱ ነበረ ምን ገጠፋኖች እንዲነሱ ያደረገው፣ የቁረይሾች እንዲነሱ፣ የተለያዩ ጎሳዎች በነብዩ መሐመድ ላይ ሰለላሁ ዐለይሂ ወሰለም እንዲዘምቱ ያደረገ ሰው ነበር። መጨረሻ ላይ ቃል ኪዳን ገብቶላቸው ነበርና እሱም እንዲገደል አዘዙ የአላህ መልእክተኛ። وكان من زعماء اليهود العشرين الذين حرضوا قريشا وغطفان على غزوة الأحزاب። እሱ ነበር እንደውም ያነሳሳው፣ የበኒ ነዲር መሪ ነው። እነዚያን ቁረይሾችንና ገጠፋኖችን ለአሕዛብ ጦርነት ያነሳሳ ሰው ነበር። ثم كان قد جاء إلى قريظة ከዚያ ወደ ቁረይዛዎች መጥቶ وأغراهم አታለላቸው على نقض العهد ከነቢዩ ሙሐመድ ጋር صلى الله عليه وسلم የነበረውን ቃል ኪዳን እንዲያፈርሱ አደረጋቸው። حتى غدروا بالمسلمين في أحرج ساعة من حياتهم ሙስሊሞች በጣም መጥፎ ሁኔታ ላይ በነበሩበት ሰዓት እንዲክዷቸውና ከእነዚህ ከጠላቶች ጋር እንዲሆኑ አደረጋቸው። وكانوا قد اشترطوا عليه أن يكون معهم እነርሱ ቃል ኪዳናቸውን ሲያፈርሱ ከእሱ ጋር ደግሞ ሸርጥ አድርገው ነበር። ምን የሚል? ከኛ ጋር ትሆናለህ ጥለህን አትሄድም ብለውት ነበር። يصيبه ما يصيبهم እኛን የሚያገኘን ነገር ከኛ ጋር ያገኝሃል ብለው ቃል ኪዳን ይዘውበት ነበር። فكان معهم في حصونهم أثناء الحصار والاستسلام حتى قتل። እሱም በቃሉ መሰረት ከእነርሱ ጋር ሆኖ ሲከበቡም ፍርዱም ሲሰጥ መጨረሻ ላይ ታስሮም ሲወሰዱ ከእነርሱ ጋር ነበር። መጨረሻ ላይ ከእነርሱ ጋር አብሮ ተገደለ። وقد أسلم نفر من بني قريظة قبل النزول فلم يتعرض لهم። ከዚያ በፊት ይሄ ሁክሙ ከመምጣቱ በፊት ከበኑ ቁረይዛ ውስጥ የተወሰኑ ሰዎች ሰልመው ነበር። እነርሱ አልተነኩም። واستوهب بعضهم فتركوا وأسلموا። ከፊሎቹ ደግሞ ከነቢዩ መሐመድ صلى الله عليه وسلم መልካም ነገር ጠየቁ፣ አልተገደሉም። እነሱም ሰለሙ። وقتلت امرأة من نسائهم አንድ ሴት ተገደለች ከእነዚህ ከበኑ ቁረይዛ ሴቶች ውስጥ። ማን ለምንድን ነው የተገደለችው? لأنها كانت قد طرحت الرحى على خلاد بن سويد فقتلته። ኸላድ ኢብኑ ሱወይድ የሚባል ሰሐቢይ ላይ ከላይ ሆና ይሄ የሚፈጭበት እንትን ወፍጮ አለ አይደል? ሴቶች የባህል ወፍጮ ማለት እሱን ከላይ ሆና ወርውራ ገላው ነበር ይሄንን ሰሃባ። በሱ ቦታ ተገደለች እቺ ሴት። وجمع السلاح والأموال ከዚያ ተሰበሰበ أو وجمع السلاح والأموال فكانت 1500 سيف። ከዛ ንብረቱ መሰብሰብ ተጀመረ። 1500 ሰይፍ ተገኘ። و300 درع ወደ 300 የሚሆን የጦር ልብስ ነበረ። وألفي رمح 2000 የሚሆን ጦር ማለት ነው። و500 ترس وحجفة 500 ደግሞ ترس ማለት ከብረትም የሚሰራ ሊሆን ይችላል፣ ከቆዳም የተሰራ ሊሆን ይችላል። ጋሻ ማለት ነው። حجفة ደግሞ ማለት ከቆዳ ብቻ የሚሰራ ጋሻ ሆኖ ከቆዳ ብቻ ነው የሚሰራው። ترس ማለት ግን ከቆዳም ሆነ ከእንጨትም ይሁን ከብረትም የተሰራ ጋሻ ታውቃላችሁ አይደል? አንድ ሰው በጦር በሚዋጋ ለምሳሌ በቀኝ እጅህ ስትወረውር በግራ እጅህ ላይ ይዘው የምትከላከልበት ማለት ነው። ከሰይፍና ከጦር የምትከላከልበት ጋሻ ይባላል። ይሄ ወደ 500 አካባቢ ነበረ የተገኘው ማለት ነው። وأثاثا كثيرا በጣም ብዙ እቃዎች፣ وآنية وجمالا وشياها ግመሎች፣ በጎች፣ ፍየሎች፣ የተለያዩ በጣም ብዙ እቃዎች ተገኙ። فخمس كل ذلك مع النخيل والسبي እነዚህ በአጠቃላይ አንድ አምስተኛው ለአላህ መልእክተኛ ለጦር ለተለያየ ነገር እንዲሆን ተደረገ። ከምርኮኞቹም ጋር ከተምር ዛፍም ጋር አጠቃላይ። فأعطى للراجل سهما ለእግረኛ አንድ ዕጣ ተሰጠ ከዚህ ከምርኮ ንብረት ውስጥ። وللفارس ثلاثة أسهم ለፈረሰኛ ደግሞ በፈረስ ለሄደ ማለት ነው። ፈረስ ይዞ ለሄደ ሰው ሶስት ዕጣ ተሰጠ። ነብዩ መሐመድ صلى الله عليه وسلم ሲያከፋፍሉ سهما لنفسه وسهمين لفرسه አንድ ዕጣ ለራሱ ሁለት ዕጣ ደግሞ ለፈረሱ ለዛ ለግመልም ይሁን ማንኛውም ነገር ማለት ነው። وأرسلت السبايا إلى نجد ከዚያ በኋላ ምርኮኞቹ ተላኩ ወደ ነጅድ። فابتيع بها السلاح እነሱ ተሽጠው መሳሪያ ተገዛበት የጦር መሳሪያ። واصطفى النبي صلى الله عليه وسلم منها ريحانة ابنة زيد ابن عمرو ابن خنافة ሪሓና የተባለች አንድ ምርኮኛ ነበረች። ነብዩ መሐመድ صلى الله عليه وسلم አስቀሯት። فيقال إنه تسرى بها ነብዩ መሐመድ صلى الله عليه وسلم እሷን ተጠቀሙባት። ማለትም ያው እንደ ምርኮኛ በእጅህ ላይ ሲሆን አንተ መገልገል መጠቀም ትችላለህ። ويقال እንደዚያም ተብሏል። ويقال በሌላ ዘገባ ደግሞ أعتقها وتزوجها በሌላ ሁር ብለዋት ነፃ ካደረጓት በኋላ አገቧትም የሚል ዘገባ አለ። فتوفيت بعد حجة الوداع ከሐጀት الوداع ከመጨረሻ ከስንብቱ ሐጅ በኋላ ወደ አኺራ ሄደች። ولما تم أمر قريظة أجيبت دعوة سعد بن معاذ። የእነዚህ የበኑ ቁረይዛዎች ሁኔታ ከተጠናቀቀ በኋላ ሰዓድ መጀመሪያ ዱዓ አድርጎ ነበረ። ያ ሲመታ ማለት ነው የቆሰለ ጊዜ አላህ ተቀበለው ዱዓውን። ምንድን ነበረ ያለው? አላህ ሆይ የበኑ ቁረይዛዎችን መጨረሻ ሳታሳየኝ እንዳትገለኝ ብሎ ነበር። وكان في خيمة في المسجد النبوي በድንኳን ውስጥ ነበረ በነቢዩ መሐመድ صلى الله عليه وسلم መስጂድ። ليعوده النبي صلى الله عليه وسلم من قريب በቅርብ ሆኖ የአላህ መልእክተኛ እንዲያዩት እንዲከታተሉት ነበር እዛ ድንኳን የተወጠረለት መስጂድ ውስጥ። فمرت عليه شاة አጋጣሚ በተኛበት የሆነች በግ ባጠገቡ ስታልፍ فانقض جرحه ረገጠውና በጉ ቁስሉ ፈነዳ። وانفجر من لبته ደረቱ አካባቢ የነበረው ቁስል ፈነዳ። فسال الدم الغزير حتى توفي لأجله በጣም ከፍተኛ የሆነ ደም ፈሰሰው። በዚያው ወደ አኺራ ሄደ። وحملت جنازته الملائكة مع المسلمين የሰዓድ ብን ሙዓዝን ጀናዛ መላኢካዎች ከሙስሊሞች ጋር ሆነው አብረው ተሸክመው ወደ ቀብር ቦታ ድረስ ሸኙት። لا إله إلا الله። واهتز لموته عرش الرحمن ምን ይላል? ሰዓድ ብን ሙዓዝ ሲሞት የአላህ ስብሓነሁ ወተዓላ አርሹ ማለት ነው ተንቀጠቀጠ ይላሉ። اهتز عرش الرحمن لموت سعد። ومضى على أبي لبابة ست ليالي አቡ ሉባባ የተባለው ሰሃቢ ቅድም እንዳልነው ከማን ነው? ከአውስ የሆነ ጎሳ ነው። ለበኑ ቁረይዛዎች በእጁ ወደ አንገቱ ካመላከተ በኋላ ተጸጽቶ ሄዶ መስጂድ ላይ ራሱን አስሮ ነበር። የአላህ መልእክተኛ ካልፈቱኝ ማንም እንዳይፈታኝ ብሎ ማለት ነው። በዚህ ሁኔታ 6 ቀን አለፈበት እሱ ማለት ነው። እዛው ራሱን አስሮ ባለበት تأتي امرأته فتحله للصلاة ሚስቱ ትመጣና የሰላት ሰዓት ሲደርስ ትፈታዋለች። ሰላት ይሰግዳል። ከዚያ በኋላስ ثم يعود فيربط نفسه بالجذع ከዛ ደግሞ እንደገና ተመልሶ በምሰሶ ላይ መልሶ ራሱን ያስራል ከሰገደ በኋላ ማለት ነው። የሰላት ሰዓት ሲደርስ አሁንም ትመጣና ትፈታዋለች። ሰላቱን ሲጨርስ ራሱን ያስራል። ማንም አላስገደደውም። በውስጡ ያለው የኢማን ብርሃን ነው፣ የኢማን ብርታት ነው ያስገደደው እንጂ ማንም አይደለም። ሱብሃንአላህ። ثم نزلت توبته في بيت أم سلمة رضي الله عنها فبشرته بها። ከዚያም የአላህ መልእክት ማን ነው የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ኡሙ ሰለማ ጋር በነበሩበት በሳቸው ተራ ቀን የሱ ተውበቱ ቁርአን ወረደ። وآخرون اعترفوا بذنوبهم خلطوا عملا صالحا وآخر سيئا عسى الله أن يتوب عليهم إن الله غفور رحيم። ሱረት ተውባ ላይ አላህ Subhanahu Wa Ta'ala ይሄን የቁርአን አንቀጽ አውርዶ ተውበቱ የሱ ጸጸቱ አላህ እንደተቀበለው ምን አደረገ? አሳወቀ ማለት ነብዩ መሐመድ ሰለላሁ ዐለይሂ ወሰለም። ወአኸሩነ اعترفوا بذنوبهم ከእነርሱ ከፊሎቹ በኃጢአቶቻቸው ተናዘዙ አለ አላህ። خلطوا عملا صالحا وآخر سيئا መልካም ስራና መጥፎ ስራን ቀላቀሉ አለ። عسى الله أن يتوب عليهم አላህ Subhanahu Wa Ta'ala ጸጸታቸውን ሊቀበላቸው ይከጀላል። إن الله غفور رحيم አላህ Subhanahu Wa Ta'ala መሐሪና አዛኝ የሆነ ጌታ ነውና አለ አላህ። ከዚያ ይሄንን የቁርአን አንቀጽ በነብዩ መሐመድ ሰለላሁ ዐለይሂ ወሰለም መውረዱን ኡሙ ሰለማ መጥታ አበሰረችው ለዚህ ሰሃቢ። فثار الناس ليطلقوه فأبى حتى يطلقه رسول الله صلى الله عليه وسلم። ሰዎች ይህንን አላህ የሱን ተውበት እንደተቀበለው ሲሰሙ ሰሃባዎች ሁሉም እየተሽቀዳደመ ወደሱ ሄደ። ምን ሊያደርገው? ሊፈታው ከታሰረበት ማለት ነው። ምን አለ? ላ አይቻልም፣ ማንም ሰው እንዳይፈታኝ እንዳይነካኝ አለ። የአላህ መልእክተኛ ራሳቸው መጥተው እስኪፈቱኝ ድረስ ማንም ሰው እንዳይፈታኝ አይቻልም። ففعل حين مر به لصلاة الصبح የአላህ መልእክተኛ ለፈጅር ሰላት ሲመጡ ከታሰረበት ቦታ ፈቱ። አላህ Subhanahu Wa Ta'ala ተውበትህን ተቀብሎሃል፣ ስለዚህ በቃ ብለው እሳቸው ፈቱት ማለት ነው። وقد قام المسلمون بعد غزوة بني قريظة بعدة أعمال عسكرية أهمها ما يأتي ይላል። ከዚያ በኋላ የበኑ ቁረይዛዎች ይሄ ቅጣት ካለቀ በኋላ ሙስሊሞቹ በተለያዩ ወታደራዊ ክንውኖች ላይ ተሰማርተው ነበረ። እንደሚከተለው እናየዋለን ይላል። ኢንሻአላህ ነገ እንቀጥላለን። ነክተፊ ቢሃዛ هذا وصلى الله وسلم وبارك على نبينا محمد وعلى آله وصحبه وسلم።